በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ያደረሰን፣ ይህችን ሰዓት ይህችን ዕለት ባርኮ ቀድሶ የሰጠን፣ ስለ ምሕረቱ ስለ ይቅርታው ስለ ርኅራኄው ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በፈጣሪያችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ የባሕሪ ገንዘብ የሆነ መሐሪ ይቅር ባይ መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ፣ የባሕሪ አባቱ አብ፣ የባሕሪ ሕይወቱ መንፈስ ቅዱስ እና አምላክ እግዝእትነ ማርያም ድንግል እናቱ፣ ቅዱስ ዕፀ መስቀሉ ባለቤቱ ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ስብከትን አሳልፈን የብርሃን ሳምንት ላይ እንገኛለንና እንዳስለመድን ከጀመርንበት ቀጥለን ዛሬም እንማራለን። ትምህርቱን ስንጀምር አብዛኞቻችን ስናማትብ የማታማትቡ ሰዎች ነበራችሁ። ከፍተኛ ስህተት እንደሆነ እንድታውቁት ብዬ ብዙዎቻችሁ አንድ ጊዜ አማትባችሁ የተዋችሁ አላችሁ፣ ጨርሶ ያላማተባችሁ አላችሁ፣ ከወንዶችም ከእህቶች። መቼም አይናችን እዚህ ብዙ ነገር ያያል። ቀላል ቢመስልም እንኳ ትልቅ ሙያ ነው። ማማተብን የመሰለ ሙያ የለም። ስለዚህ በድጋሚ እናማትባለን ማለት ነው። እነሱ እንዲደርሳቸው አንዴ ብቻ ነው፣ ሶስት ጊዜ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለአብ ምስጋና ይሁን፣ ለወልድም ምስጋና ይሁን፣ ለመንፈስ ቅዱስም ምስጋና ይሁን። ሶስትነት በአንድነት፣ አንድነት በሶስትነት በስላሴ እናምናለን፣ በስላሴ እንታመናለን፣ ስመ ስላሴን እንጠራለን፣ መስቀሉን ተሸክመን እንዞራለን። በስመ አብ ብለን ጭንቅላታችን ላይ ስናደርገው አጋንንት የሰው ጭንቅላት ይወዳሉና ሰይጣን ሆይ ትምህርቱን እንድሰማ ከቃሉ ጋር እንድሆን እንዳስተውል ረድኤት እንዲያድርብኝ ከራሴ ይውጣልኝ። ወደ ታች ስናወርድ ጭንቅላት ላይ ቢያባረሩት መሸሸጊያ ፍለጋ ወደ ልብ ይወርዳልና ጠላቴ ሆይ ከልቤም ውጣልኝ። ወደ ግራ እንሄዳለን። ጥንት ወደ ግራ የወሰድከኝ ዛሬም ደካማ ግራን የምትሻ ጠላቴ ሆይ ከግራ ውጣልኝ ብለን ወደ ቀኝ ጻእ እምኔየ መንፈስ ርኩስ ነዓ ኀቤየ መንፈስ ቅዱስ፣ ጠላቴ ሆይ ርኩስ መንፈስ ሆይ ከኔ ውጣ፣ ጌታዬ መንፈስ ቅዱስ ሆይ ወደ እኔ ና። አባቶቻችን ይህንን ብለው አባታችን አቡነ ሀብተ ማርያም ጸሎት ከመጀመራቸው በፊት 23 ጊዜ ያማትቡ ነበር። ደህና ዋላችሁ። ስንት ጊዜ? 23 ጊዜ። ያውም ዝም ብሎ በስመ አብ ብቻ አይደለም። አአትብ ገጽየ ወኩለንታየ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አንድ ይህንን 23 ጊዜ ከደጋገሙት በኋላ ወደ መደበኛ ጸሎታቸው ወይ ወደ ስብከታቸው ይገባሉ። እኔ አሁን 23 ጊዜ ይህንን ብለው ግባንታችሁ ትሄዱ ይሆናል ወይ እናንጎላችሁ ይሆናል፣ አይታወቅም። ስለዚህ ማማተብን ቸል አትበሉ። አንደኛ ሃይማኖትን መግለጥ ነው። በአብ በወልድ በመንፈስ ቅዱስ ማመናችን መግለጥ ነው። ሁለት በመስቀሉ ላይ የተፈጸመልንን ቤዛነት መመስከር ነው።
ሶስተኛ ቅድም እንዳልኳችሁ አጋንንትን ማራቂያ፣ ጉባኤውን በህሊናችን ህሊናችን ለጉባኤው እንዲከፈት ማድረጊያ መንገድ ነው። ስለዚህ ይህንን እንደ መግቢያ መልእክት ያዙልኝ። እንደ መግቢያ መልእክት። ሌላውን የመግቢያ መልእክት ልተው፣ በቀጥታ ወደ ጉዳያችን እንድንገባ። ከቅዱስ ዮሐንስ ወንጌል ምዕራፍ 12 ላይ ያለውን ኃይለ ቃል እናነባለን። ምዕራፍ 12 ቁጥር 35 ላይ ጌታችን ኢየሱስ ክርስቶስ እንዲህ አላቸው ይላል። ደህና ዋላችሁ። ጌታችን ኢየሱስ ክርስቶስ እንዲህ አላቸው፣ ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው። ሰማችኋል? ምን አለ መድኃኔ ዓለም? ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው። ይሄ የትምህርቱ ርዕስ ነው፣ ግን ትንሽ ላንብበው። በጨለማ የሚመላለስ የሚሄድበትን አያውቅምና ጨለማ እንዳያገኛችሁ ብርሃን ሳለላችሁ ተመላለሱ። የብርሃን ልጆች ትሆኑ ዘንድ ብርሃን ሳለላችሁ በብርሃን እመኑ። ጌታችን ኢየሱስም ይህንን ተናግሮ ሄደ፣ ተሰወራቸውም ይላል። ማንሻው ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው ካለ በኋላ ይህንን ተናግሮ ሄደ፣ ተሰወራቸውም ይላል። ትምህርታችን ስለ ብርሃን ነው። አንደኛ ዘመኑ ዘመነ ብርሃን ነው። ዘመኑ ስላችሁ ዓመቱ ማለት አይደለም። ሳምንቱ ሰሙነ ብርሃን ነው። ትናንት ዕለተ ብርሃን ነች። ታኅሳስ 14 ቀን በቅዱስ ያሬድ አስተምህሮ ከመነሻው ገና አዲስ ዓመት ሲመጣ ርዕሰ አውደ ዓመት ብለን ዘመነ ዮሐንስ፣ ዘመነ ፍሬ፣ ዘመነ መስቀል፣ ዘመነ ጽጌ፣ ከዛ ዘመነ አስተምህሮ ብሎ ቀጥሎ ዘመነ ስብከት፣ ዘመነ ብርሃን፣ ዘመነ ኖላዊ፣ ከዚያ ዕለተ ገና ስቡሕ ወውዱስ፣ ከዚያ ቀጥሎ ልደት ነው። ዘንድሮ ገናና ልደት አንድ ላይ ይወድቃሉ ማለት ነው። ስለዚህ ሳምንቱ የብርሃን ሳምንት ነው። ስለ ብርሃን ጥቂት እንነጋገራለን። ነገር ግን በየሳምንቱ ይዘነው የመጣን ከዚያ ጾም መቼ ይገባል ከሚለው ክርክር በኋላ ስለ ጾሙ ያስተማረ ሰው አልነበረምና ሁሉም ክርክር ነው። በ14 በ15 ብቻ ተብሎ ነበርና የጾሙን ስያሜ ከየምክንያቱ ጋር እያመጣን ደርሰናልና ለዚህ ሳምንት ርዕሳችን የሚሆነው ተደራቢው ርዕስ ጾመ ስብከት የሚል ይሆናል። እስካሁን ድረስ ያየናቸው ታስታውሳላችሁ። መጀመሪያ ምንድን ነው ያየነው? ጾሙ ማን ይባላል? እንዴት ዋላችሁ? እንዴት ዋላችሁ? ጾመ ማን መጀመሪያ? ጾመ አዳም። ቀጥሎ ጾመ አበው ቀደምት። ቀጥሎ ጾመ ቅዱሳን ነቢያትን ደርበን ያየነው አንድ ላይ ነው። እሺ፣ ቀጥሎ ጾመ ማርያም፣ ከዛ ደግሞ ጾመ ሐዋርያት። ዛሬ ምን ብለን እናያለን? ጾመ ስብከት። ጾመ ስብከት። የብርሃን ትምህርትን ከመጀመራችን በፊት ስለ ጾመ ስብከት ትንሽ እናንሳ። ስለ ስብከት ከተነሳ እስኪ ስለ ስብከት ትንሽ ነገር እናንሳ። በኋላ ለምን ጾመ ስብከት ተባለ የሚለው እናያለን። ስብከት የሚለው ቃሉ ወንጌል ለሚለው ቃል አቻ ነው። ወንጌል የሚለው ቃል ሲተረጎም በግዕዙ ስብከት በአማርኛው የምስራች ተብሎ ይነገራል። ስብከት ማለት የምስራች ማለት ነው። ሰባኪ ማለት የምስራች ነጋሪ ማለት ነው። ወንጌል ማለት የምስራች ዜና ማለት ነው። ለዚያ ነው ካህኑ በቅዳሴ ጊዜ ወንጌል ሲያነብ ወንጌል ቅዱስ ዘዜነወ ማቴዎስ፣ ማርቆስ፣ ሉቃስ ዘሰበከ ዮሐንስ ብሎ የሚነግረን። ዮሐንስ የሰበከው ማቴዎስ፣ ማርቆስ፣ ሉቃስ የነገሩን ቃለ ወልደ እግዚአብሔር፣ የወልደ እግዚአብሔርን መንገስ የሞትን መሻር የሚናገር ዜና። ስለዚህ ወንጌል ስብከት ይባላል። ግን ስብከት የተባለ ወንጌል ብቻ አይደለም። ኦሪትም ስብከት ተብላለች። የነቢያት ትምህርትም ስብከት ተብሏል። ሰበከ ማለት የምስራች ነገረ ነው። የምስራች አባቶቻችን ሁለት አይነት ነው ይላል።
አንደኛው ሊሆን ነው ብሎ ማብሰራል። ቀጥሎ የሚነግሰው ንጉስ ማን ነው የሚባለው? ደህና ዋላችሁ? ኧረ እንዴት ዋላችሁ? ቀጥሎ የሚነግሰው ንጉስ ማን ነው የሚባለው? ማን? ምንድን ነው መልጎምጎም? ወይ የለም ነው። እኔ ልንገራችሁ፣ ከየትኛው ፓርቲ ይመስላችኋል? ደግሞ እንዳታጣሉኝ። ነገረ ሰሪ እኮ እዚህ ብዙ ሞልታችኋል አውቃለሁ። እኛ ስራችን መጽሐፍ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ 1:19 ላይ ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛስ የተሰቀለው ኢየሱስ ክርስቶስ ነው የምንሰብከው። እኛ የፖለቲካ አጀንዳ የለን። ብዙ ብታወሩ፣ ሰላይ ብትልኩ፣ ተቀምጣችሁ ብትገመግሙ፣ ለ7 ዓመት ተቀምጣችሁ መዝገብ ላይ ብትጽፉት የእግዚአብሔር ቃል ለምንናገር ነው። ሀገርና ቤተ ክርስቲያን ላይ ፈተና የሚያመጡትን ሰዎች ደግሞ እውነቱን እነግራቸዋለን። ሌላ ምንም ያደረግነው ሌላ ምንም አጀንዳ የለንም። እኛ ዓላማችን ስብከት ነው፣ ስብከት ነው። እኛ የምንናገረው የእግዚአብሔርን ቃል ነው። ሌላ ምንም ተደራቢ ዓላማ የለንም። ሌላ ዓላማ ቢኖረን የት የት ቦታ እንደርስ ነበር? የት ቦታ ሰዎቹ የደረሱበት ቦታ መሄድ እንችል ነበር። ዓላማችን ቤተ ክርስቲያን ናት። ዓላማችን የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ምን እንደሆነ ማወቅ ትፈልጋላችሁ? ትፈልጋላችሁ? ጥሩ። እስኪ የማቴዎስ ወንጌልን ላንብብላችሁ። አንድ ክርስቲያን መገለጫው ምንድን ነው? ብዙ ሰዎች ያሙናል። እንትን ታቃጥላላችሁ፣ መስጊድ ምናምን ይላሉ። እንደዚህ ነው የክርስቲያን ስራው? አይደለም። እንዲህ አይደለንም። መጽሐፍ እንዲህ አያዘንም። የማቴዎስ ወንጌል ምዕራፍ 5 ቁጥር 2 ጀምሮ በመንፈስ ድሆች የሆኑ ብፁዓን ናቸው። ልብ በሉ። በመንፈስ ምን የሆኑ? ድሆች የሆኑ። የሚያዝኑ ብፁዓን ናቸው ይላል። የሚስቁ አላለም። የዋሃን ብፁዓን ናቸው። ስለ ጽድቅ የሚራቡ የሚጠሙ ብፁዓን ናቸው። የሚራሩ የሚጨክኑ አላለም። የሚያፈርሱ አላለም። ልባቸው ንጹሕ የሆነ ብፁዓን ናቸው። እርቅን የሚያደርጉ የሚያጣሉ አይደለም። እርቅን የሚያደርጉ ብፁዓን ናቸው። ቀጥሎ መጨረሻ ስለ ጽድቅ የሚያሳድዱ አይደለም፣ የሚሰደዱ ብፁዓን ናቸው ይላል። እስቲ አብራችሁኝ አንድ ቃል በሉ። ጠላቶቻችሁን ውደዱ በሉ እስኪ። የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ።
ስለሚያሳድዳችሁ ጸልዩ።
ይህ እኮ ነው ክርስትና ማለት። እንኳን እኛ ሳይንቲስቶቹ አይተው አይተው golden words of Jesus Christ ወይም golden words of Holy Bible ይላል። የመጽሐፍ ቅዱስ ወርቃማ ቃላት ለነሱ ነው። ለእኛ ግን ሙሉ መጽሐፍ ቅዱስ ወርቃማ ቃል ነው። ይሄ ነው የእምነታችን መሰረት። ግን ሰዎች ጩኸቴን ቀሙኝ ብዙ ነገር ያወራሉ። ማውራት ብቻ አይደለም፣ ስም ያጠፋሉ፣ ምን ይላሉ። እንደውም አንዳንድ ጊዜ ያስገርመኛል። በአፄ ኃይለ ሥላሴ ዘመነ መንግስት አንዲት ውሻ ነበረች ይባላል። ያው እንደምታውቁት ፈረንጆቹ ምን ይወዳሉ? ውሻ፣ ድመትና ምን ይወዳሉ አይደለም? ለምን ይመስላችኋል? እንደዛ ውሻ ድመት የሚያቀብጡ ለምን ይመስላችኋል? ሆዳቸው ምን ስለሆነ ነው? ስለሞላ። ገንዘብ ምን ስላላቸው ነው? ስለተረፋቸው ነው። የቅንጦት ነው እንጂ የርኅራኄ አይደለም። ምክንያቱም ሰው እያረዱ ውሻ ይንከባከባሉ። ሐሰት ነው። ዓለም ላይ የሚፈሰው ደም በሙሉ የሀብታም ሀገራት ጦስ አይደለም ነው። አሜሪካ፣ ራሻ፣ ቻይና፣ ፈረንሳይ፣ ብሪታንያ፣ እስራኤል፣ ሳዑዲ አረቢያ፣ UAE፣ አቡዳቢ፣ ካታር ምንድን ነው ስራቸው? በየሰው ሀገር እየሄዱ ደም ከማፍሰስ በቀር። ጥጋብ የወለደው እንጂ ርኅራኄ አይደለም። ባሪያ እግዚአብሔር የተፈጠረውን ሰው ረግጠው እያለፉ፣ የሚገርማችሁ ውሻቸውን በሰንሰለት ይዞ እየሄዱ መንገድ ላይ የገዛ አሜሪካን ውስጥ እኮ ለማኝ አለ ተኝቶ የሚሆን ረግጠው አልፈውት ነው የሚሄዱት። 74 ሳንቲም እንኳ አይጥሉለት። ነገር ግን ለውሻቸው አልጋ አዘጋጅተው እዛ ያስተኛል። ይሄ ርኅራኄ አይደለም። ይሄ ቅድስና አይደለም። ይሄ ድንቁርና ነው። የፈረንጅ ድንቁርና ይባላል። ታዲያ ምን ይላሉ?
ኢትዮጵያ ለእንስሳ አይራሩም። እኛ እስቲ ገጠር ውጣና ለበሬው የሚሰጠውን ስም እስኪ ተመልከተው። በሬውን ሲዘፍንለት፣ ሲያንጎራጉርለት፣ ዋሽንት ሲነፋለት ተመልከተው እስኪ። ለመሆኑ ገበሬው ጅራፉን ያጮኸዋል ወይስ በሬውን ይገርፍበታል? ያጮኸዋል እንጂ እኮ አይነካው። አንተ የማታስተውል ሂድና እስኪ። ገበሬ ግን ሰውና በሬ ታሞ ቢያይ ሰውን ያነሳዋል፣ በሬውን አያነሳው። ይህን ማወቅ አለብን። ይህን ማስተዋል አለብን። ሰው ሆዱ ሲሞላ ሲተርፈው ነው ውሻ አልጋ ላይ የሚያስተኝ። ሲጀመር ውሻ ቦታው አልጋ አይደለም። ለሁሉም እኮ ቦታ ቦታ አለው። እኔና እናንተ ቦታችን 4 ኪሎ ቤተ መንግስት ነው። ደህና ዋላችሁ። ያ የባለስልጣናት ቦታ ነው። እኛ ተራ ሰዎች ነን። ቦታችን የቤታችን። ሁሉም ቦታ ቦታውን ማወቅ አለበት። እና ቀዳማዊ ኃይለ ሥላሴ ውሻ ነበራቸው። ያው እንዳልኳችሁ ይህም ጥጋብ የወለደው ምክንያቱም በእሳቸው ዘመን ህዝቡ በረሃብ ይቆላ ነበር። አንክደው ቀዳማዊ ኃይለ ሥላሴን በምናመሰግነው ነው የምናመሰግናቸው። ከዛ ውጭ ውሻዋን እንደ ምልኪ ይጠቀሙባት ነበር ይባላል። ምልኪ ታውቃላችሁ አይደል? እንደ ትንቢት ተናጋሪ እሳቸው ላይ መፈንቅለ መንግስት የሚያስበውን ሄዳ ከእግሩ ስር ትንከባለላለች ይባላል። ጃን ተከል ዋርካ የሚባል ታውቃላችሁ? ታውቃላችሁ? በዚህ ነው፣ በዚህ ነው፣ በዚህ ነው። በአዲስ አበባ አቅጣጫ ማለት ነው። በአሜሪካ ቤት ነው ያለች። በዚህ ነው። አሜሪካ ያለችው በሲኦል አቅጣጫ ነው። ሲኦል በምስራቅ ነው በምዕራብ ነው? ንገሩኝ። አሜሪካ በምንድን ነው ያለች? በምዕራብ። ምዕራባውያን አይደል የሚባሉ? አዎ፣ ሲኦላውያን እንደማለትም ተርጉሞ አላልኩም። አቅጣጫ መናገር ነው። ጃን ተከል ዋርካ መሬት ሲነካ ሴቶች ይሞታሉ ይባላል። ይሄ አሁኑን የቅርቡን የጸያፍ ነገር ተውት። ይሄ ቆሻሾች ዛሬ 30 40 ዓመት የፈጠሩት ወሬ ነው። ይሄ ያለ አይደል? ጃን ተከል ዋርካ ጎንደሮች ታውቁታላችሁ የሚባለው አጸያፊ ነገር ይሄ ቆሻሻው ማህበረሰብ የፈጠረው ተረት ነው እንጂ ጃን ተከል ዋርካ መሬት ሲነካ ሴቶች በጅምላ ይሞታሉ ነው የሚባለው ድሮ። በዚህ ምክንያት ሴቶች ተሰብስበው ባላ ሲደግፉ ነው የሚውሉ ድሮ። ዛሬ ከነመፈጠሩም አታውቁም። እና አንድ ጋዜጠኛ መጥቶ እስቲ ቃለ ምልልስ ላድርግ፣ እውነት ነው ወይስ ሐሰት ነው አለኝ። እኔ ምኑን አውቄው ሐሰት ነው እንዳልል ጃን ተከል ዋርካ መሬት ነክቶ ከመቶዎች ዓመታት በፊት ብዙ ሴት አልቋል። እንዴት እንደሆነ እግዚአብሔር ያውቀው። አይ እውነት ነው እንዳልል ምስጢሩን አላውቀውም እኔ። እና ውሻዋ ስትንከባለል የእውነቷን ነው የውሸቷን እሷ ታወቅ እንዳላችሁ እንዳልላችሁ የምታውቁ አይመስለኝም። ኋላ አንድ ቀን ግብር ገብቶ ድግስ ተደግሶ ትሄድና አንዱ ባለስልጣን ጋር ሄዳ መንከባለል በጣም ተናዶ ብድግ ነው ወይ ጂች ምን ያላሰብኩትን ታሳስበኛለች። ልብ በሉ፣ እሷ ስትንከባለል ምን ያደርጋል የሚባል መፈንቅለ መንግስት፣ ወይ ምን ያላሰብኩትን ታሳስበኛለች አሉ ይባላል። እና አንዳንዴ ሰዎች ያላደረጉትን ነገር ጭራሽ ያላሰቡትን ነገር አውጥቶ ማውራት የተገባ ነገር አለ። እኛ ሕጋችን ጠላቶቻችንን መውደድ ነው፣ የሚረግሙንን መመረቅ ነው፣ ስለሚያሳድዱን መጸለይ ነው። ቅንጣት ታክል የማንንም ደጅ አንነካም። የሚነካ ቢኖር፣ ሰውን የሚገፋ በእምነት አይመስለኝም ብሎ የሚገፋ ቢኖር ይህንን መናገሩ ማንንም ለማስደሰት አይደለም። መጨረሻው ገሃነመ እሳት ነው። እኛ ግደሉና ጽደቁ፣ አቃጥሉና ጽደቁ፣ አፍርሱና ጽደቁ አንልም። መጽሐፍ አይለንም። ብል ገሃነመ እሳት ነው የምገባው። ይሄ ሕጋችን አይደለም። ይሄ ስርዓታችን አይደለም። ይሄ መንገዳችን አይደለም። ስለዚህ አጓጉል ስም አታጥፉ እባካችሁ። ሰው ያላሰበውን አታሳስቡ፣ ይቅርባችሁ። በተረፈ ደግሞ እንደ ወንድም ልምከራችሁ፣ ያልሆነ ነገር ልባችሁ ውስጥ ይዛችሁ የምትመጡ ሰዎች እንደ ክርስቲያን ለመማር ብትመጡ አይጎዳችሁ። እንደ ክርስቲያን ለመማር ነው። እስኪ ክርስቲያኑ ናችሁ። አንድም ሁን ሁለትም ሁን ሰባትም ሁን እናውቃቸዋለን እኮ። ይሄን ያክል ትልቅ ከረጅም የመረብ ደህንነት ይልቅ መንፈሳዊ አሰራር ረቂቅ ነው። ከመካከላችሁ የእግዚአብሔር ሰዎች አሉ፣ አታውቋቸውም። ማን ለምን እንደመጣ አብጠርጥረው የሚያውቀዋል። ለክፋት ስትመጣ ሰልል ተብለህ ስትላክ ምናምን ያውቀዋል፣ አብጠርጥረው ያውቀዋል። ቀላል እኔ ላላቅ እችላለሁ፣ ግን እኛ ዓላማችን አደባባይ ነው።
ከጀርባ የምንሰራው ምንም ነገር የለም። እዚህ ላይ ነው የምናገረው። ስለ መንግስት ጉዳይ ብናገር እዚህ ላይ ነው የምናገረው። ስለ ቤተ ክርስቲያን ብናገር እዚህ ላይ ነው። ስለ ጳጳሳት ብናገር እዚህ ላይ ነው። ስለ መነኮሳት ብናገር እዚህ ላይ ነው። ስለ ማንም ብናገር እዚህ ነው የምናገረው። ተደብቄ የምናገረው ነገር የለኝም። ምክንያቱም የማምንበትን ነው የምናገረው። አዎ ወጣቱን የዘለፍኩ እዚህ ላይ ነው። ተደብቄ አይደለም ያማኋችሁ። ባለፈው የትግሬ የቅማንት የአማራ ስትሉ እንስሳት ናችሁ ብዬ የተሳደብኩ እዚህ ላይ ነው። ነገ የምናገረው እዚህ ላይ ሆኜ። ስለዚህ እግዚአብሔር አምላክ በእውነት ልብ ለሌለ ሁሉ ልብ ይስጠው፣ ልብ ይስጠን ለሁላችን። ወደ ጉዳያችን እንመለስ። ሊሆን ነው ብሎ መናገር ለምሳሌ የምንወደው ወደፊት የሚመጣ ነገር ካለ አብዛኛው ሰው ቴዎድሮስ እንዲነግስ ይፈልጋል። ይንገስ አይንገስ እግዚአብሔር ይወቅን፣ የሚያውቀው ነገር የለኝም። ይህ አሁን የምስራች ነው። ደሞዝ እኮ ለመንግስት ሰራተኞች ነገ ይወጣል ሲባል ይሄ ምንድን ነው? የምስራች ነው። እንዲያውም ሲነገር ምንድን ነው የሚባለው? ለምሳሌ ለእናት እማማ ገሌ እመት እንላለን አይደል? ሴት ስትጠራ አቤት ነው እመት ነው የምትለው? እንዴት ዋላችሁ? አቤት ነው እመት ነው የምትለው? እመት ነው። ወንድሳ ሲጠራ አቤት ነው እመት ነው የሚለው? እንደው በሞቴ ትክክለኛውን ስርዓት ንገሩኝ። አቤትም እመትም ለማለት መሰረቱ ጠሪው እንጂ ተቀባዩ አይደለም። ጠሪው ወንድ ከሆነ ምን ይባላል? አቤት ነው የሚባለው። ሴት ከሆነች እመት ነው የሚባለው። ወንድም እመት ይላል። እመት ማለት እም የት ማለት ነው። እም ማለት እናት፣ የት ማለት የት ልላክሽ፣ እመት ማለት እናቴ ሆይ የት ልላክሽ ማለት ነው። አቤት ማለት አብ የት፣ አባቴ ሆይ የት ልላክህ ነው። ስለዚህ ከተናጋሪው አንጻር ነው ወንድም ሴትም አቤትም እመትም ይላል። እና እመት ስትላት የምስራች የምስራች ምስር ቤ አሬ ምስር ተወዷል መሰለኝ። ምስር ቤ ምን ተገኘ? ልጅሽ ሊመጣ ነው። ከየት? እዛ ምዕራባዊቱ ሀገር። የት? አሜሪካ። ምን ተሸክሞ? ዶላር። በመደበኛ ገበያ ነው በ black? በ black ስንት ገባ? 44። መደበኛው ገበያ 31። እናውቀዋለን እኮ። ምክንያቱስ ለገዳማት ገንዘብ ስንመነዝር ከውጭ ስለሚልኩልን በ Western Union፣ በ MoneyGram፣ በ WorldRemit፣ በሪያ እናውቀዋለን፣ እንቀበላለን እኮ በየሳምንቱ ሞቅ ያለውንም ቀዝቀዝ ያለውንም እንቀበላለን። ደስ ይላታልና እልል ትላለች። ገና ሳይሆን ልጇ እኮ ምናልባት አውሮፕላን ሲመጣ አውሮፕላኑ ሜዲትራኒያን ከአውሮፓ ከሆነ ከአሜሪካን ከሆነ አትላንቲክ ውቅያኖስ ላይ ዘጭ ብሎ እኮ ሊቀር ይችላል፣ እግዚአብሔር ካልፈቀደለት። የምስራቹ ፍርሽ ሊሆን ይችላል። በቤተ ክርስቲያን ግን የብሉይ ኪዳን የኦሪትና የነቢያት የምስራች የማይቀር፣ ምክንያቱም የምስራቹ ትንቢት ነው። አናጋሪው መንፈስ ቅዱስ ነው። ተናጋሪዎቹ መንፈስ ቅዱስ ያደረባቸው ነቢያት ናቸው። ጾመ ስብከት መባሉ ነቢያት አምላክ ይወርዳል ይወለዳል ብለው የሰበኩ እየሰበኩ የጾሙት ጾም ስለሆነ ጾመ ስብከት ተብሎ ተጠርቷል ነው። ጾመ ስብከት። ስብከት ግን አልፎ ከሐዋርያትም ይገኛል። ሐዋርያት ደግሞ ወረደ ተወለደ ብለው ሰብከዋል። ታዲያ የስብከት ነገር ከተነሳ አንዲት ነገር ጣል ላድርጋል። ፈቅዳላችሁ? ስብከት ሲነሳ ሰባኪ የሚለው ቃል አብሮ ይመጣል። ሰባኪ ማለት የምስራች ነጋሪ ነው ብለናል። የምስራች ነጋሪ ከሆነ ዘንድ የምስራቹ እንዴት ያለ ነው ብትሉኝ ከጀርባው መርዶም አለው። ምክንያቱም የምስራች ለሚገባው እንጂ ለማይገባው አያገለግልም። ይህንን እወቁ። የምስራቹን ጫፍ ልንገራችሁ። ነስሑ በሉ እስቲ። እስመ ቀርበት መንግስተ ሰማያት። አማርኛውን አምጡ እስቲ።
መንግስተ ሰማያት ቀርባለችና ንስሐ ግቡ።
የምስራች ነው አይደለም? ተቀብሎ ንስሐ ላልገባ ሰውሳ ምንድን ነው? መርዶ። ምክንያቱም ንስሐ ካልገባ የምትገባው ገሃነመ እሳት ነው። ሰባኪ ማለት ጥሩ ጥሩን ብቻ የሚናገር አይደለም። አንዳንዱ እድሜ ልኩን ወየውልሽ እንደ ድሮ ባህታዊ የሚባሉ ሰዎች አሉ አይደለም?
እውነተኞቹ ባህታዊዎች የት እንዳሉ የሚያውቅ ያውቃል። ከተማ ይገባና ደግሞ ጠጉሩን አስረዝሞ ዳባውን ለብሶ ምን ብሎ ወየውልሽ ወየውልሽ ምናምን ይላል። አሁን ሰሞኑን በመኪና እየተዞረ ወንቅ እሸቱን ምናምን ማስታወቂያ ሰምታችኋል አይደለም? እና መሀል መሀል ላይ ሲዘምሩ የነበሩት ሰውዬ መቼም ስድብ አምሮኝ ነው ለነገሩ ስልትው ልክ ልኬን ነው የሚነግሩኝ። ሰውየውን ትንሽ ከተናገርኳችሁ አቤት መስበክ፣ አቤት ያላቸው ተከታይ መብዛቱ ነግሬያቸዋለሁ። አባ ዮሐንስን ከምተው ኢየሱስ ክርስቶስን ብተወው ይቀለኛል አለች እኮ ሎቱ ስብሐት። ጋኔን እኮ ነው የተናገረ፣ እሷ አይደለችም። ከሳቸው ወደ እሷ ሄዶ ተዋርሷት ይሁን አላውቅም። እሳቸውን ከምተው ኢየሱስ ክርስቶስን ብተወው ይቀለኛል። ሎቱ ስብሐት ባቆት እስከዚህ ድረስ ተዳርሰናል። እና ተመንኖ መነኩሴ ተሁኖ እሺ፣ እዛ በኋላ እንደገና ካሴት አወጥቶ መዝሙር እያለ እንደ ሴት እንደው ምንድን ነው የሚባል እንጀራ የምትጋግር ሴት ይመስል ወይ ያሬዳዊ አይደለም ወይ ዘፈን አይደለም ወይ ምን አይደለም፣ ቅጥ የጠፋው ነገር እኔ ከተማ ላይ ሰማ ምንድን ነው አሁን ርዕሰ ባህታውያን ሊቀ ምናምንቴ ዘማሪ ባህታዊ ምናምን ቆሞስ ምናምን እዛ ማዶ ነው አለስማቸው የምናገኝ። ያሳፍራል። ይሄ የጨለማ ሰዎች ጨለማ ውስጥ ገብቶ ሌሎችን ጨለማ የማስገባት። ወንቅሸት ቅዱስ ገብርኤል የእግዚአብሔር ገዳም ነው። እሺ የእግዚአብሔር እኛ የምንኖርበት ደብር ላይ አንድ ጋኔን ያደረበት ሰው ቢኖር ደብሩ ይለውጠዋል? አይለውጠውም። ጭቃ ወርቅን እንቁን መለወጥ አይችልም። ገዳሙ ወርቅ ነው፣ እንቁ ነው። ሰውየውን ግን እግዚአብሔር ዛሬም ለእኔም ለእሳቸውም ለሁላችንም የንስሐ እድሜና ልቦና ይስጠን። እንዲያው ዝም ብሎ ባህታዊ ነኝ መነኩሴ ነኝ አይደለም። መነኩሴ ማለት ምን ማለት እንደሆነ ልንገራችሁ። እኔ እንዲህ ነኝ የሚል አይደለም። አባ ገብረ ክርስቶስን ታውቋቸዋላችሁ? አባ አብደል መሲህ ኤል ሀበሺ፣ አቤት ግብፃውያን ሲወዷቸው። እንዲያው አባ ገብረ ክርስቶስ ኢትዮጵያዊ መናኝ ታውቋቸዋላችሁ አይደለም? ፊልም ተሰርቶላቸዋል። አይግሩም። አቡነ ሽኖዳ የእሳቸው ተማሪ ናቸው። እንግዲህ ዓለምን እንደዛ በመንፈሳዊ ማዕረግ ተሸክመውት የቆዩት አቡነ ሽኖዳ የእሳቸው ደቀ መዝሙር ነበሩ አንድ ወቅት ላይ እና ስለ እሳቸው ብዙ የተረኩት እሳቸው ናቸው። ስለ ኢትዮጵያዊ መናኝ 40 ዓመት በግብፅ በረሃ ስለተጋደሉት ከዚያ በኋላ የገቡበት ስላልታወቀው ስለ ቅዱስ ሰው አቡነ ሽኖዳ ዘንድ ሄደው 40 ፓውንድ ሰጧቸው። መንገደኛ ስለነበሩ ኢየሩሳሌም ሊሰሙ ሰምታችሁኛል። 40 ፓውንድ የእንግሊዝ ፓውንድ ማለት ነው። በ1960ዎቹ አጋማሽ ነው። ልብ በሉ። በአማካኝ በ1964 አካባቢ ያኔ 40 ፓውንድ ሰቡት ስንት ገንዘብ እንደሆነ። መርቀው ተቀበሉና ከአቡነ ሽኖዳ ውጥት ሲሉ ለነዳያን አከፋፈሉት 40ውን በሙሉ። እና አንዱ የሊቀ ጳጳሳቱ ደቀ መዝሙር ተከትሎ ወጥቶ አባታችን ለምንድን ነው ሲላቸው፣ አንተ 40 ጋኔን ጋር ልደር በሉ ወዲያ በልልኝ ብለው፣ ልብ በሉ 40 ጋኔን ጋር አላድርም። መነኩሴ ገንዘብ እጁ ላይ ሲገባ አጋንንት ናቸው እጁ ላይ የሚገቡት። ያ ብቻ አይደለም። ከገዳሙ በር ቁጭ ብለው ዘንቢል ይሰፋሉ። ዘንቢል ታውቃላችሁ? የእውነት ምንድን ነው ዘንቢል? ምንም አያውቅም ብላችሁ እንዳትዋሹ። ዘንቢል ታውቃላችሁ? ከምንድን ነው የሚሰራው? ከሰሌን። አይ አንቺማ ታውቂዋለሽ፣ ጎንደር ያደለሽ አንቺም። እነዚህን ቀበጤዎቹን አልኩኝ መሀል ሀገር የሚመጡት ዘንቢል የሚባል አለ። ሁለት ማንጠልጠያ ያለው ከሰሌን ነው የሚሰራው እና ዘንቢሉን ይሰፉታል። የሚገርማችሁ ከገዳማ ከበዓታቸው ተነስተው ገዳሙ እስኪደርሱ ድረስ ዘንቢል ይጨርሳሉ። አንዳንድ ጊዜ በመንገዱ ዳዊት እየደገሙ በቃላቸው 150 ዳዊት በቃላቸው እየደገሙ እየሰፉት ነው የሚሄዱ። ኢትዮጵያዊ ጻድቅ ናቸው። 2500 ኪሎ ሜትር ከኢትዮጵያ ተነስተው ሄደው ነው እዛ ገዳም የመነኮሱ። እና በር ቁጭ ብለው ሲታቱ አንድ ቅዱስ የእግዚአብሔር ሰው እዛ ውስጥ ደግሞ ሌላሉ እና ወጥተው ሰዎች ተሰብስቧል። እሳቸው ዝም ብለው ይታታሉ እና ይሄ የምታዩት እኮ ትኩረት የሚሰጠው አጥቶ ነው እንጂ ቅዱስ የእግዚአብሔር ሰው እኮ ነው ብለው ይላሉ። ፈተና ነው እና አባ ገብረ ክርስቶስ ምንም አልመሰላቸው፣ ዝም ብለው ይታታሉ። ሰው ያያቸዋል። ትንሽ ቆይቶ ርዕሱን ቀይሩና ይሄ እዚህ ተቀምጦ ዘንቢል የሚሰፋው እኮ አህያ ነው ብሎ ቀና ብሎ ሰናየ ተናገርከ፣ አው ገና ትክክል ተናገርክ፣ አዎ አህያ ነኝ። እንደዛ ነው። ያስገርማል በእውነት እኔ ስለሳቸው ሳስብ እገረማለሁ። ስርዓተ መነኮሳትን እንደዚያ ጠብቀው አስጠብቀው ኖረዋል። ይሄው ነው ስርዓቱ። ለሁሉም ሰባኪ ሲባል ባህታዊ ነኝ መነኩሴ ነኝ ብሎ መጥቶ ወየውልህ አይሰራም። ወየውልህ የመጽሐፍ ቃል ነው። ወየውልህ የሚለውን ቃል እንዳትጠሉት። አሌለክሙ ወዮላችሁ የሚለው ቃል የጌታ ቃል ነው። የመጽሐፍ ቅዱስ የወንጌል ቃል ነው። ቃሉ ግን 24 ሰዓት ሙሉ አይባልም። ጊዜ ግብር አለው፣ ፀሐይ አለው። ምክንያት፣ ጉዳይ፣ አስፈላጊነት ባለው ሰዓት ላይ ይባላል። እንደገና ደግሞ እኩሌታው በቅርብ ዘመናት የመጣች አሰባበክ ናት። ጥሩ ጥሩዋን እየመረጡ ማለት እናንተ የተባረካችሁ በተለይ አሜሪካን፣ መካከለኛው ምስራቅ አካባቢ፣ አውሮፓ አካባቢ ወንድሞቻችን ሰባኪያን አንዳንድ የሰበኩባቸው ቦታዎች ላይ ስንሰማ ተግሳጽ የለው፣ እንደው ዝም ብሎ ባዶ ጨው የሌለው ነገር። ጨው ታውቃላችሁ አይደለም? ጥሬ ጨው፣ ያ ድልሁን ጨው አይደለም። ምንድን ጥሬ ጨው ወይም ደግሞ ሚጥሚጣ ጣል አድርጎ አባ ገብረ ክርስቶስ ኢትዮጵያዊ ሚጥሚጣ ቃም አድርገው ወዲያ ወዲህ ይዞራሉ። ጨጓራዬ ሆይ ተቃጠይ እስኪ ልመችው እያሉ ፍጹም ገድለኛ ናቸው። ጨው ያስፈልጋል። ጨው የሌለው ወጥና ተግሳጽ የሌለው ስብከት ያው ሰምታችኋል አይደለም? ልብ በሉ። ጨው የሌለው ወጥና ተግሳጽ የሌለው ስብከት ያው ናቸው። ስለዚህ ሰባኪ ማለት እውነትን የሚናገር፣ የምስራች ማለት እውነት ናት። እውነት ማለት ደግሞ የምድሩን መከራ የሰማዩን ተስፋ የምትናገር ናት። የምድሩን መከራ የሰማዩን ተስፋ የምትናገር ናትና እግዚአብሔር አምላክ እንዲያው በእውነት ጎን የቆሙ ሰባኪያንን ያብዛልን፣ እውነትን የሚነግሩንን ያብዛልን። እኛም ደግሞ ከሚያመሰግኑን ጋር ሳይሆን አባ ገብረ ክርስቶስ ኢትዮጵያዊ መናኝ ሰው ሙልጭ አድርጎ ከሰደባቸው ቀረብ ብለው እጁን ሳም ሳም አድርገው መርቀውት ነው የሚሄዱት። ካመሰገናቸው ግን በጣም ሰውነታቸው ደስ አይልም። የሚቆጣን የሚገስጸን ሰው መፈለግ አለብን። እንግዲህ ከስብከት ጋር ተያይዞ ያለው ይህንን ይመስላል። ወደ ርዕሰ ጉዳያችን እንመለስ። ጌታችን አለ ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው አለ። ለጥቂት ጊዜ ብርሃን ከእናንተ ጋር ነው። አሁን ያለንበት ሰዓት ብርሃን ነው አይደለም? ጥቂት ቆይቶ ጨለማ ይሆናል። እስኪ በዚህ እንመስል። ባለፈው ዛኛው ጉባኤ ላይ ቀኑ እየመሸ ነው የሚል ትምህርት ተማምረን ነበር። አሁን ደግሞ ለጥቂት ጊዜ ብርሃን ከእናንተ ጋር ነው። ብርሃን ምንድን? ለጥቂት ጊዜ ነው የተባለ። ይህቺ ጥቂት ጊዜ በብዙ ትመነዘራለች። እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ ሀገር፣ እንደ ዓለም ትመነዘራለች። እንደ ግለሰብ ወንድሞቼና እህቶቼ ለጥቂት ጊዜ ብርሃን አለ። ይህቺ ብርሃን ለንስሐ የተተወች የብርሃን ጊዜ ናት። 6 ወር ናት፣ 3 ወር ናት፣ 1 ወር ናት፣ አናውቃትም። ግን ጥቂት ጊዜ አላችሁ ብለው አባቶቻችንም መጻሕፍትም ተባብረው ነግረውናል። እየሆነ ባለው ነገር መጻሕፍትም ተባብረውበታል፣ የአበው ቃልም ተባብሮበታል። ለጥቂት ጊዜ ለእኔና ለእናንተ ብርሃን አለ። ትንሽ ቆይቶ ግን ይመሻል። ሳይመሽ ሳይመሽ በማታ የምናበራውን መብራት መያዝ አለብን። በዚያ በማቴዎስ ወንጌል ምዕራፍ 25 ላይ የተጠቀሰው ታሪክ እኛ ላይ እንዳይፈጸም ላስታውሳችሁ ይቻለኝ ዘንድ አንድ ሁለት ሶስት አረፍተ ነገሮችን ብቻ ከዚያ ከማቴዎስ ወንጌል ላይ ባነብላችሁ ደስ ይለኛል። ያንን አንብቤላችሁ ራሳችንን በዚች በቀረችን ጥቂት የብርሃን ጊዜ ብናስተውል መልካም ይመስለኛል። መጽሐፍ ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው እያለን ነው። የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት፣ ምስጋና፣ ስግደት፣ አምልኮ ይሁንና እንዲህ ይላል። ያን ጊዜም መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩን ደናግል ትመስላለች። ስንቱን ደናግል? ከእነርሱም ውስጥ አምስቱ ሰነፎች፣ አምስቱ ልባሞች ነበሩ። በዚች አሁን በቀረችው ጊዜ እጃችን ላይ መብራት እንዲኖር ከሰነፎቹ ወይስ ከልባሞቹ የሚለውን የምንወስነው ከፈጣሪ ቸርነት በታች እኛው ነን። ሰነፎቹ መብራታቸውን ይዘው ዘይት አልያዙም ነበረ። ሀተታው በጣም ብዙ ነው። ልባሞቹ ግን ከመብራታቸው ጋር በማሰሮቻቸው ዘይት ይዘው ነበረ። ሙሽራውን በዘገየ ጊዜ ሁሉም አንቀላፋና ተኙ። ልብ በሉ፣ ሙሽራው በዘገየ ጊዜ፣ ሙሽራው ዳግመኛ ምጽአቱን አይደለም። ከዛ በፊት ሙሽራ የተባለ መድኃኔዓለም ብቻ አይደለም። የሚመጣው መከራና የሚመጣው በኋላ የሚመጣው የተድላ ጊዜ እሱም ሙሽራ ነው፣ እንደ ጊዜ ግብሩ ሲተረጎም። ነገር ግን መከራ ይመጣል እየተባለ ከ1990ዎቹ ጀምሮ ሲነገር በአባቶች አማላጅነት በድንግል ጸሎት አማላጅነት ሲዘገይ ሲዘገይ አሁን አፍጦ ከቻለ። ሙሽራው በዘገየ ጊዜ ሁሉም አንቀላፉና ተኙ። መንፈቀ ሌሊት በሆነ ጊዜ እነሆ ሙሽራ መጣ፣ ልትቀበሉትም ውጡ የሚል ጩኸት ሆነ። ያን ጊዜ እነዚያ ደናግል ሁሉ ነቁና መብራታቸውን አዘጋጁ። እነዚያ ሰነፎች ልባሞችን መብራታችን ሊጠፋብን ነውና ከዘይታችሁ ስጡን አሏቸው። ልባሞችም ለእኛና ለእናንተ የሚበቃስ የለም፣ ነገር ግን ወደሚሸጡ ሂዱና ለራሳችሁ ግዙ መለሱላቸው። ሊገዙም እንደሄዱ ሙሽራው መጣ። እነዚያም የተዘጋጁት ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። አርኅወነ እግዚኦ እግዚኦ የሚለው እዚህ ላይ ነው የሚመጣ። በኋላም እነዚያ ደናግል መጥተው አቤቱ አቤቱ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ ከቶውኑ አላውቃችሁም አላቸው። እንግዲህ ትጉ፣ የሰው ልጅ የሚመጣበትን ቀኒቱንና ሰዓቲቱን አታውቅምና ይላል። ስለ ቅዱስ ቃሉ ቸሩ መድኃኔዓለም ስሙ የተመሰገነ ይሁን። ለዚያ ነው ቅድም ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው። ያችን ብርሃናችንን ለማብራት ብርሃን የተባለ ሃይማኖት ነው። ብርሃን የተባለ ፍቅር ነው። ብርሃን የተባለ ንስሐ ነው። እቺ ጥቂት ጊዜ ሳለች ሳይመሽብን ብርሃናችንን እናብራ፣ ጧፋችንን እናብራ፣ ሻማችንን እናብራ፣ ኩራዛችንን እናብራ። ይኸውም እርስ በርስ መዋደድ ነው። ስትወድ እስላም ክርስቲያን አትበል፣ ሁሉን ውደድ። ጴንጤ ነው አትበለኝ፣ ውደደው። እስላም ነው አትበለኝ፣ ውደደው። ይህን ያዘዘ ፈጣሪ ነው፣ ፈጣሪያችን ነው። ንስሐ ግባ፣ ተጸጸት፣ እንጸጸት፣ ንስሐ እንግባ። አሁን ጮቱ ንስሐ ግቡ ነው። በሃይማኖት ጸንተን እንኖር። ይሄ እንደኛ የተሰጠን ነው። እንደ ቤተ ክርስቲያንም ገና ጥቂት ጊዜ ብርሃን አለ። ከሊቃነ ጳጳሳት ጀምሮ እስከ ቤተ ክርስቲያን አጻዌ ሆህት እስከ ዘበኛው ድረስ የንስሐ የጥቂት ጊዜ ብርሃን አለላቸው። ምክንያቱም የእግዚአብሔር ጨንገር መጀመሪያ የሚያርፈው የቤተ ክርስቲያን አገልጋይ ላይ ነው። ዲያቆናት እናንተን ነው የሚጠርጋችሁ መጀመሪያ። ካህናት፣ ሊቃነ ጳጳሳት፣ መነኮሳት መጀመሪያ የሚጠርግ እነሱን ነው መከራ። ያውም በምድር መቀጣት ትልቅ እድል ነው። ምክንያቱም የምድሩን ለሰማዕትነት ልቦና ሰጥቶ ልንቀበለው እንችላለን። ሳምንት ምን ብለን ተመራረቅን ታስታውሳላችሁ? እግዚአብሔር ለሰማዕትነት ያብቃችሁ። አረ በደንብ አሜን በሉ። እንደው ላፋችሁ መልሱልኝ ለኔ።
እግዚአብሔር ለሰማዕትነት ያብቃ።
አረ አትዘባረቁ፣ በደንብ በሉት።
እግዚአብሔር ለሰማዕትነት ያብቃ።
አሜን፣ አብሮ ያብቃን።
አሜን።
ግን የተንኮል እንዳታረጉት። ባለፈው ነግሬያቸዋለሁ አይደለም? መቼም ስለ ሰው ለሰማዕትነት ያብቃ አንተ ተገደል እያልከኝ ነው ነው የሚል እና ይድፋ ሲሉት አብሮ ይድፋን እንደሚለው አይደለም። አብሮ ያብቃን ማለት ለክብሩ ማለት ነው። ልቡን ይስጠን ማለት ነው። ቀላል እኮ አይደለም። መግደል ቀላል፣ መግደል ቀላል። ነገር ግን እንኳን በመግደል በመሳደብ እንኳን ገሃነመ እሳት እንደሚወረድ መጽሐፍ ቅዱስ ይናገራል። እንኳን ልንገድል፣ ክርስቲያን ደግሞ ሊገድል ደግሞ የሰው ሊነካ የለም። ይሄ ነውር ነው፣ ነውር። ያደረገም ካለ ንስሐ ይግባ፣ ይቅር ይበለው። ብናውቀው እንኳ ጆሮን አንጠልጥለን ለሕግ ነበር ያሳልፈን የምንሰጠው። ያደረገ ካለ አላወቅንም፣ እኛ ሲወራ ነው የምንሰማው። ጌታ አይተን መከራ ሲመጣ የመጀመሪያ መከራ ከቤት ነውና የሚጀምር ቅዱስ ጴጥሮስ ተናግሯል። የኔ ቃል እንዳይመስላችሁ የመጽሐፍ ቅዱስ ቃል ነው እኮ። እግዚአብሔር ከቤቱ ነው የሚጀምር ይላል ቅዱስ ጴጥሮስ ሊቀ ሐዋርያት። ስለዚህ አገልጋዮች ሆይ ሰንበት ተማሪ ነኝ፣ ዘማሪ ነኝ፣ ሰባኪ ነኝ፣ ዲያቆን፣ ካህን፣ መነኩሴ፣ ጳጳስ፣ ሊቀ ጳጳስ ለሁላችንም ጥቂት የብርሃን ጊዜ፣ ጥቂት የንስሐና የፍቅር ጊዜ ይቀረናል። ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው ይላል መጽሐፍ። ቀጥሎ ለሀገሪቱ ነው፣ ለኢትዮጵያ፣ ለሀገራችን። ለዚች ሀገርም ጥቂት የብርሃን ጊዜ አላት። ከዛ ይመሽና ከዛ ደግሞ ይነጋል አይደል? አሁን ቀን ነው ግን እየመሸ ነው። ከዛ ሌሊት ይሆናል። ጨለማው እየከፋ እየከፋ ሄድና ከዛ እንደገና የሚደነቅ ብርሃን በምስራቅ አቅጣጫ ብልጭ ይላል። ብንደርስበትም ባንደርስበትም የዚቻን ሀገር ትንሣኤ እግዚአብሔር ያቅርበው ያፍጥነው። ግን ከትንሣኤው መከራው ይቀድማል። ብናልፈውም ባናልፈውም ቢያንስ እንኳን የሚመጣውን ነገር በእግዚአብሔር ፊት ሞገስ የምናገኝበት ያደርግልን። ይቺ ሀገር ንስሐ ብትገባ ጥሩ ነበረ። በስመ ማኅደር ይጼዋዕ ኀዳሪ እንዲሉ በማደሪያው አዳሪውን መናገር ነውና ሕዝቡ ቢጸጸት እርስ በርሱ ቢዋደድ ትግሬ፣ አማራ፣ ኦሮሞ፣ ቅማንት፣ አገው መባባሉን ቢተው፣ አማራ እስላም ብሎ መጣላቱን ቢተው፣ በፍቅር በአንድነት ቢኖር፣ ክርስቲያኑ ሙስሊሙን፣ ሙስሊሙ ክርስቲያኑን አድንቆ አክብሮት ቢኖር ክርስቲያኖች እኮ ናቸው። ሰምታችሁ አታውቁም? እስላም አልኩሽ እንጂ እጁ የሚታመን ሸማኔማ ሞልቷል ደግሞ ለመሸመን ይሉ ነበር የድሮ ክርስቲያኖች ሸማኔውን ሲያደንቁ። የሸማኔውን ሙስሊም፣ ቅንነት ያለውን ሙስሊም። እቺ ከተማችን ጎንደር እኮ ስንት አሳልፋለች። ለመሳለም ሲሄዱ እስከ ጭው ያለው በረሃ ድረስ እኮ መካና ኢየሩሳሌም አብረው ሄዱ ነበር። ተፋቀሩ እኮ ነው። ድንበርን መጣስ ማለት አይደለም። አይነት አይነት አለ። አብረን የማንሆንባቸው ነገሮች አሉ። እንደ ሀገር አብረን እንኖራለን። እንደ ጎረቤት አብረን እንኖራለን። እንደ ሰው አብረን እንኖራለን። እንደ ዜጋ አብረን እንኖራለን። በእምነት ግን እነሱ የራሳቸው ስርዓት፣ እኛ የራሳችን ስርዓት፣ እነሱ የራሳቸው እምነት፣ እኛ የራሳችን እምነት አለ። አንነቅፍባቸውም፣ አይነቅፉብንም። ጃን ተከለ ዋርካን ቅቤ የሚቀቡ ሰዎች አሉ ዛሬ። ይገርማችኋል። ሌሊት እየመጡ ሰንደል የሚያጨሱ አሉ። እንደ ኦርቶዶክስ ስህተት ነው። ሄጄ ግን እኔ አልዘነጥላቸው። ልብ ቢኖር ቀስ አድርጎ መምከር አንድ ነገር ነው። እንኳን ሌላ ሰው ከፈለገ ሞላላ ድንጋይ ማምለክ ይችላል። ኤልሃጂ ዲዩፍ የሚባል የሴኔጋል ተጫዋች ታስታውሳላችሁ አይደለም? እሱንማ ታውቃላችሁ ማን ብሏችሁ። ሞላላ ድንጋይ ነው የሚያመልክ ነበር። እች የምታክል አንድ ጠንቋይ የሰጠው ድንጋይ። የሚገርማችሁ የእግር ኳስ ሕይወቱ የተበላሸ በሱ ምክንያት ነው። ጭምልቅልቁ ይወጣ። ለነገሩ እንኳንም ያላቀቀው እዛ እግር ኳስ ከሚባል ጋኔን አይደለም? ንገሩኝ፣ አይደለም? እግር ኳስ ጋኔን አይደለም? ጋኔን ነው። አርሰናል የሚባል ጋኔን፣ ማንቸስተር ዩናይትድ የሚባል ጋኔን፣ ማንቸስተር ሲቲ የሚባል ጋኔን አለ። ቼልሲ የሚባል፣ ስፐርስ የሚባል አይደለም? አሁን ደግሞ በጣም የገነነ አንዱ ጋኔን ማን ነው? ሊቨርፑል የሚባል። በዛ በስፔን ትልልቅ ሁለት አጋንንት አሉ፣ ሪያል ማድሪድ እና ባርሰሎና የሚባሉ። በጀርመን ባየር ሙኒክ የሚባል ጋኔን አለ። እሱ የሚቀናቀን ደግሞ ቦሩሲያ ዶርትሙንድ የሚባል ጋኔን አለ። አሁን በቅርቡ ደግሞ መጣው መጣው የሚል አዲስ ጋኔን ቦሩሲያ ሞንቸግላድባህ አለ አይደል? በፈረንሳይ ፒኤስጂ ፓሪስ ሴን ጀርመን የሚሉት ጋኔን አለ። በጣሊያን ጁቬንቱስ የሚሉት አለ አይደል? ኢትዮጵያ ውስጥ ሳይኖር ይሆን? አስደብድቡኝ ደግሞ። መቼም በዚህ እኩሌታ የፋሲል ከነማ ደጋፊ ናችኋል። በስርዓት ያዙት፣ በስርዓት ያዙት። ተናግሬያለሁ። በስርዓት ያዙት። እኔ ተናግሬያለሁ። እንወቅበት፣ እናስተውል። ይህች ሀገር አንድነቷን ጠብቃ ትኖር ዘንድ ከኛ የተጠየቀው ነገር እኮ አብሮ መኖር፣ ድንበርህን አክብረህ። በነገራችሁ ላይ ክርስቲያኖች ነን አይደለም? አሁን እኔና አንቺ እህቴ ድንበር የለንም? በእኔና ባንቺ መካከል፣ በእኔና ባንቺ፣ በእኔና ባንተ ድንበር አለ የለም? አለ እኮ እንዴ። እኔ ጋር መጥተሽ ከጎኔ ጠጋ ብለሽ መቀመጥ አትችይም። እኔ ከአንቺ መጥቼ ጠጋ ብዬ መቀመጥ አልችልም። ይሄ የአንቺን መብት መጋፋት ነው። በክርስቲያኖች መካከል ድንበር አለ። በባልና በሚስት መካከልም እኮ ድንበር አለ። ጾም ሲመጣ ይሰመራል መስመር፣ ድንበር ይወጣል ላለመነካካት አይደለም? በባልና ሚስት እኮ ይሄ ማለት ጠብ ነው አይደለም። ሙስሊሞች የራሳቸውን ቢያከብሩ እኛ የራሳችን ብናከብር ድንበራችንን ይዘን በተፋቅሮ ብንኖር ምን ችግር አለ? ይሄንን ድንበር እየጣሱ ያሉ ከውጭ የሚላኩ ሰዎች ብናውቅባቸው ምን አለ? ብናስተውል ምን አለ?
ትናንት ለምሳሌ ቡርኪና ፋሶ ላይ 35 ንጹሐን ዜጎች በጥይት ሲረፈረፉ 31ዱ እናቶች ናቸው። ምን በደሉ? የሚገርማችሁ ነገር ምንድን ነው ኃጢአታቸው? ምንድን ነው ጥፋታቸው? ይህንን ነው የምንፈልገው። በነገራችሁ ላይ አክራሪነት ጠላትነቱ ለለዘብተኛው ለራሱ ነው። Islamic State ከፈጀው መካከል አብዛኛው ክርስቲያን እንዳይመስላችሁ ለዘብተኛ ሙስሊም። ለዘብተኛ የሚሉት እነሱ ምንድን ነው? በፍቅር እንኑር ከጎረቤት ጋር የሚለው ለዘብተኛ ነው የሚሉት፣ moderate ይሉታል። ስለዚህ በፍቅር በአንድነት ሀገራችን ሳይመሽባት ወደ ፍቅር አንድነት ብትመለስ እግዚአብሔር እኮ ትንቢትን የ3 ቀን ያደርገዋል፣ የ3 ሰዓትም ያደርገዋል። ትንቢት አይቀርም። ወይ ደግሞ እንደ ጥንቱ ሲያራዝመው ሲያራዝመው እዚያ አድርሶታል። ስለዚህ ሀገራችንም ጥቂት ጊዜ ብርሃን አለች አለሽ እየተባለች ነው የሚገኘው። የመጨረሻው ይህች ዓለም ነው። ይህች ዓለም አሁንም ጥቂት ጊዜ ነው ብርሃን ያላት። በነገራችሁ ላይ ከሚያስገርሙኝ ነገሮች መካከል አንዱ የታላላቅ ሀገራት ፍጥጫ ነው። አሜሪካ የምትባል ሀገር ከራሻ ጋር አትስማማም። አሜሪካ ከቻይና ጋር አትስማማም። አሜሪካ ከሰሜን ኮሪያ አትስማማም። አሜሪካ ከኢራን አትስማማም። ከነዚህ መካከል ኢራንና ሰሜን ኮሪያ ኒውክሌር ያብላላሉ። ይሄ ሃይድሮጅን ቦምብ የሚባል አለ፣ ባላስቲክ ሚሳይል አለ፣ የኒውክሌር አረር አለ። እነሱ የሚሰሩት የሚገርማችሁ አሜሪካ ኒውክሌር አላት የላትም? ንገሩኝ እንጂ። እሷ ካላት ሰሜን ኮሪያ ለምንድን ነው የምትከለክላት? እንዴት ዋላችሁ? ለምንድን ነው ሀያላን እነሱ የያዙትን ለሌላው የሚከለክሉ?
የበላይነታቸውን ለማስጠበቅ።
እዳ ገባን እኮ። እነሱ ያወጧት አንዲት ህግ አለች፣ ያውቃለሁኝ። እሷን ጸጥታው ምክር ቤት ላይ ምን ላይ አለ። በነገራችሁ ላይ የጸጥታው ምክር ቤት የሚባለው ነገር ይገርመኛል። Security Council የሚባለው ማለት ነው። በመጀመሪያ ደረጃ Security Council እንዴት በአማርኛ ጸጥታው ምክር ቤት እንደተባለ አላውቅም። እኔ security ጸጥታ ነው ደህንነት ነው?
ደህንነት።
ደህንነት ነው አይደለም? የደህንነት ምክር ቤት ይበሉት መጀመሪያው ነው። እንደው በዘልማድ ጸጥታው ምክር ቤት ሰው ስለለመዱ እኛም ስራ ቦታ ጸጥታው ምክር ቤት ነው የምንል። እኔ ጸጥታው ምክር ቤት ማውቅ እዚህ አራዳ አካባቢ ነው። ሰምቼ ዜና ነው ምንድን ነው ጸጥታው ምክር ቤት ብለውኝ ምንድን ነው ጉዱ ብዬ ብሄድ አረቂ ቤት ነው። እዛች ቤት የገባ በሙሉ አረቂውን እየጠጣ ጺሙን ማፍተልተል ነው እንጂ ወሬ የለም። ሲገባም በጸጥታ ነው፣ ሲወጣም። ስለዚህ ምን ተባለ? የጸጥታው ምክር ቤት። ይሄ ትክክል ነው፣ የጸጥታው ምክር ቤት ነው። ያኛው ግን የደህንነት ምክር ቤት ግን ውሸት ነው። የአምስት ሀገራት ፈቃድ ማስፈጸሚያ ነው። አምስቱ US አሜሪካ፣ ቻይና፣ ሩሲያ፣ ፍራንስ ፈረንሳይና ብሪታንያ። ከዛ ጉልበተኞች ደግሞ እነ ጀርመን ምናምን ታክለውበት እነ እስራኤልም አለ። ዓለም እየመሸባት ነው። ለዓለም መጽሐፍ ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው እያለ ነው። የገዛ ሳይንቲስቶቻቸው ይህች ዓለም እያበቃላት ነው፣ ተፈጥሮ እየተበላሸች ነው፣ መንገድ እየተሳተ ነው፣ እርስ በርስ የምንባላበት ጊዜ ቅርብ ነው እያሉ እየተናገሩ ነው። ግን ሰሚ የለም። ባለፈው አታስታውሱም? አንዲት ኢንዶኔዥያዊት የ11 ዓመት ታዳጊ ስለ አየር ንብረት የተናገረችው በቢሊዮን የሚቆጠር ሰው share አድርጎታል። ግን መንግስታት share ስላላደረጉት ለውጥ የለውም። Climate is changing, why can't we ነው የምትለው እሷ። የአየር ንብረት እየተለወጠ ነው፣ እኛ ለምንድን ነው የማንለወጠው አለች። እውነቷን ነው። ይስ እናንተ ተው፣ መንግስታትን ተለውጣችኋል። ደህና ዋላችሁ። የለውጥ ሞተሮች ናችሁ፣ ዘዋሪዎቹ። ለውጥ ምንድን ነው? ለውጥ ማለት በቤተ ክርስቲያን ለንስሐ ለስጋ ወደሙና ለፍቅር መብቃት ነው። ስለዚህ ለምን አንለወጥም? እውነቷን እኮ ነው። ይሄ ለእኛ ርዕስ ነው። እዛ ቦታ እኮ አንድ ጉባኤ አስተምረንበታል። ያን ርዕስ አይቼ ሂጄ ዛሬ ስብከታችን የዛች ኢንዶኔዥያዊት፣ ኢንዶኔዥያ በዓለም 200 ሚሊዮን በላይ ሙስሊም ይዛ በእስልምና ብዛት አንደኛው እሷ ናት። ያን የሰበከችው ሙስሊም እንደሆነች በኋላ አውቄያለሁ። ግን ችግር የለውም። ያቺ ሕፃን የተናገረችው ነገር ለእኛ ይጠቅማል። ዓለም እየተለወጠች ነው። ለምንድን ነው እኛ የማንለወጠው? ወደ እንስሳነት ሳይሆን ወደ ሰውነት፣ ወደ አውሬነት ሳይሆን ወደ ክርስቲያንነት፣ ወደ ቅድስና፣ ወደ በጎነት። በእውነት እግዚአብሔር ወደ በጎ ይለውጣል። ስለዚህ ለዓለም ገና ለጥቂት ጊዜ ብርሃን ከእናንተ ጋር ነው እየተባለ ነውና ይህንን እናስብ። ከዚያ ቀጥሎ ግን ጌታችን የተናገረው ድንቅ ነገር አለ። በጨለማ የሚመላለስ የሚሄድበትን አያውቅም። ጨለማ እንዳያገኛችሁ ብርሃን ሳለላችሁ ተመላለሱ አለና አምጣነ ብክሙ ብርሃን እመኑ በብርሃን ከመ ትኩኑ ውሉደ ብርሃን፣ ብርሃን ሳለላችሁ የብርሃን ልጆች ትሆኑ ዘንድ በብርሃን ተመላለሱ። እንዲህ ከተናገራቸው በኋላ ተኀብኦሙ ነው የሚል። ምን አላቸው? ተሰወረባቸው። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ብርሃን ከኛ የሚሰወርበት ዘመን ስለሚመጣ ነው። ገና ጥቂት ጊዜ ብርሃን ከእናንተ ጋር ነውና በብርሃን ተመላለሱ ተብሎ የተነገረን እግዚአብሔር አምላክ አማናዊውን ብርሃኑን ያብራልን፣ ከብርሃን በረከት ይክፈለን። የብርሃን ነገር ሲነሳ እግዚአብሔር ብርሃን ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 2 እስከ 5፣ ኢየሱስ ክርስቶስ በመዋዕለ ሥጋዌው በዮሐንስ ወንጌል 9:5 ላይ እኔ የዓለም ብርሃን ነኝ ብሏል። አማናዊ ብርሃን ነው። ድንግል እግዝእትነ ማርያም በዮሐንስ ራእይ ምዕራፍ 12 ቁጥር 1 ላይ ብርሃን ለብሳ ብርሃን ተጎናጽፋ የብርሃን እናት ሆና ታይታለች። ቅዱሳን አባቶቻችን እግዚአብሔር ቢያከብራቸው በማቴዎስ ወንጌል 5:14 ላይ ጌታችን አንትሙ ብርሃኑ ለዓለም፣ የዓለም ብርሃናት እናንተ ናችሁ ብሎ አመስግኗቸዋል። ብርሃን ትርጉሙ ብዙ ነው። ፀሐይ ብርሃን አላት፣ ጨረቃ ከዋክብት ብርሃን አላቸው። የስነ ፍጥረት ትምህርት ብዙ አለ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ብርሃን ናቸው። እግዚአብሔር ከእነዚህ ሁሉ ብርሃን በረከት ለሁላችንም ያሳድርብን። የዝክረ ቅዱሳን የሳምንቱን እናንሳና እንጨርሳለን ማለት ነው። ዛሬ መገኘታችን ታኅሳስ 15 ቀን ከሆነ ዘንዳ ወደኋላ ተመልሰን ከ9 እንጀምራለን። በ9 አባታችን ቅዱስ አባት በአሚን ዓመታዊ በዓሉ ነበረ። አባታችን ቅዱስ በአሚን በዘመነ ሰማዕታትና በዘመነ ሊቃውንት የነበረ ታላቅ ደገኛ ሰው ነው። በሰው ቤት ሲኖር ታማኝ፣ ተወዳጅ፣ እንደገና ገዳማዊ መነኩሴ፣ መናኝ፣ ባሕታዊ፣ እንደገና ወጥቶ በዲዮቅልጥያኖስ አደባባይ ሰማዕት ምስክር፣ ብዙ የእስራት ዘመን የግርፋት ዘመን ካሳለፈ በኋላ በዘመነ ቅዱስ ቆስጠንጢኖስ ተመልሶ ባሕታዊ ድንቅ አድራጊ ድውይ ፈዋሽ ሆኖ የኖረ አባት ነው። በረከቱ ይደርብንና በ10 ታኅሳስ 10 ቀን ታላቁ ሊቅ ቅዱስ ኒቆላዎስ ዘሜራ እዛኛው ጉባኤ ላይ በሰፊ ተማምረንለታል። ከ318ቱ ቅዱሳን ሊቃውንት አንዱና ዋነኛው የሚራህ ወይም የሜራ ኤጲስቆጶስ ጻድቅ ሰማዕት ድንግል ባሕታዊ ሊቅ ሊቀ ጳጳሳት ሃይማኖቱ የቀና ርቱዐ ሃይማኖት ሰማዕት ቅዱስ ኒቆላዎስ ወይም ዛሬ Christmas ነው አይደለም? ደህና ውላችሁ? Merry Christmas አልተባባላችሁም? በሉ እንባባል አለ። ግቢ ጉባኤ እኮ እንተዋወቃለን። እንዲሁም አሁን መንገድ ላይ እየመጣን በባጃጅ ላይ የነበረው ሹፌሩ አንተ አለኝ፣ አቤት አልኩት። እንደው እዛ የቴዎድሮስ የማራኪ ይህ ብጥብጥ ያበዛሉ። ጂሲዎች ምን ሆነው ነው የማይበጠብጡ? ምን ሆናችሁ ነው የማትበጠብጡ? የሚበጠብጣጣችሁ ነው? አይ እነሱ በሁለት ምክንያት አይበጠብጡም። አንደኛ ትምህርታቸው ለብጥብጥ ጊዜ የሚሰጥ አይደለም። ያኛው እኮ ጊዜ ሰፍቶ በዝቶበት እኮ ነው አይደል? እናንተ የ medicine ተማሪዎች መስክሩ እስኪ። አወዛ ምንም ትንሽ ያነብ ያነብና እዛ በኋላ ሲፏልል ይውላል። የ medicine ትምህርት ግን ታውቁታላችሁ አይደለም? ጨርቅ ያስጥላል አይደል? እንዲህ ብዬ ሞራላችሁን ከፍ ከፍ ላድርገው እንጂ አንድ እሱ ነው፣ ጊዜ የላቸውም ብዙ። ሁለተኛው ምክንያት ግን ሰይጣን እነሱን ሌላ ወጥመድ አለ አዘጋጅቷል። እቺ day ና night party እናንተ ገንዘብ አይደለች? እንተዋወቃለን እኮ። ጎንደር ውስጥ ጭፈራ ቤቶች ቢዝነሳቸው እናንተ አይደሉ? የጂሲ ተማሪዎች አናውቅም? እህቶች ወንድሞቻችሁ እናውቃችኋለን እኮ። አዎ ደግሞ እስኪ አደራ ልበላችሁ፣ እንዲያው ትምህርት ውስጥ ሆናችሁ ወንድና ሴት ብዙ አትተያዩ፣ ይቅርባችሁ፣ አይረባችሁም። እንደው ጥሩ አይደለም። እኔ የግቢ ጉባኤ ተማሪ ሆኖ ወንዱ ሴት ሴቱ ወንድ ፍለጋ ለምን እንደሚዞር ግራ ነው የሚገባኝ። እዚህ ጉባኤ ነግሬያችኋለሁ፣ ሚስት ምናምን ፈልገህ እንዳትመጣ፣ እዛው ቅረቤት ሁን። መንገድ ላይ አንዷን ጎትት ከፈለግ። ይሄ እግዚአብሔር ጉባኤ አንተ ማጫ አይደለም፣ መተጫጫ አይደለም። እህቶችም ግቢ ጉባኤ ላይ እንዲህ አታደርጉ እባካችሁ። ብዙ ነውር እየሰማሁ ነው። እባካችሁ ክህነት አደጋ ላይ እስከ መውደቅ የሰማኋቸው ነገሮች አሉ። ስርዓት ያዙ፣ ተናግሬያለሁ። እና የጂሲ ተማሪ እንደዛ ነው። ኋላ ግን አንድ ልጅ ሌላ አስተያየት ጣል አደረገ። አይ የጂሲ ተማሪዎች እኮ አብዛኞቹ የሀብታም ልጆች ናቸው አለ። እውነት ነው።
የሀብታም ልጆች ነች። ለምን ምን ጎሎባቸው ወጥተው ይጮሃሉ ብሎ አለኝ። ይሄ ሀሜት ነው። እኔ አላውቅም። እኔ ሀብታም ብትሆኑ ስለ ገዳማት ባዋጣችሁ ነበር። የእውነቴን ነው። አውቃለሁ። ዘናጭ ዘናጭ ሞባይል ትይዛላችሁ። ወላጅ ደም ተፍቶ ያመጣዋል። ምን ችግር አለው? የአሜሪካ ዘመድ ይኖርሻል። እሱን ታውቃላችሁ። ዛሬ አብዛኛው ኢትዮጵያዊ አሜሪካን ውስጥ ያለ ያከብራል። ነገር ግን ስላከበሩ አንነቅፋቸው፣ ግድ የለም፣ ችግር የለም። ዋናው በዓል ግን ዛሬ አይደለም። ከማህበረሰብ ኩን ከማሆም የምትልጋለች አብሮ መምሰል ችግር የለውም። ምን አለ ልደትን 2 ቀን ብናከብረው ጌታ 2 ቀን አይወለድ፣ እሱ እንደሆነ አንድ ጊዜ ተወልዷል። ዛሬ ቢያከብሩን ያልነቅፋቸው፣ እማመሰግናቸው ግን ዛሬን በጥሞና ውለው በ28 ወይ በ29 የሚያከብሩት ነው። Merry Christmas ቢባባሉ ዛሬ ለውጥ የለውም። ይሄን ያነሳሁላችሁ ለምን መሰላችሁ? የገና አባት የሚባል አለ አይደለም? የገና አባት ማለት ቅዱስ ኒቆላዎስ አይደል? አሁን በ10 ያከበርነው Saint Nicholas እሱ እኮ ነው። በእሱ ምክንያት ነው። እሱ ለሕፃናት ከነበረው ቅርበት የተነሳ ለሕፃናት የሚያደርገውን ገልብጠው ወስደው ነው። በእርግጥ አንድ ጀርመናዊ ጸሐፊ ሲነቅፈው ሰምቻለሁ። ይሄ ቅዱስ ኒቆላዎስ ታሪክ አይደለም ብሎ ሌላ ጣዖታዊ ልማድ ብሎ አይቻለሁ። በእርግጥ ጣዖታዊ ልማድም አላቸው። እንዲያው ቅዱስ ኒቆላዎስን ካነሳን ዘንዳ ብዬ ነው። በረከቱ ይደርብንና የፈረንጆቹ ገና ዘንድሮ ከኛ ጋር ልዩነቱ እንደምታዩት ሁሌ በእኛ 16 ነበረ የሚያከብሩት። ዘንድሮ ግን leap year ስለሆነ፣ በእኛ ዘመነ ዮሐንስ ስለሆነ እኛ 15 ላይ ሆነን እነሱ Christmas ን አክብረዋል። ግን የሚያሳዝናችሁ ነገር ቡርኪና ፋሶ ላይ የ Christmas የበዓለ ልደት ስነ ስርዓት በሙሉ ተሰረዘ። የቤተልሔም ላይ ዛሬ የሄዱ አክባሪ record ሰበረ አሉ ትላላችሁ። ቤተልሔም ታውቃላችሁ አይደለም? ፍልስጤም ውስጥ ነው ያለችው ቤተልሔም አይደለም? ማን የተወለደባት?
ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስ። እዛ ለማክበር የሄደው ሰው ቁጥር record ሰበረ ሲባል ዛሬ ሰምቻለሁ። በሚሊዮን የሚቆጠር ሰው ሄዷል አሉ ልደት ለማክበር የጌታ ከተለያየ የዓለም ክፍል። በእውነት እግዚአብሔር ለዚያ ያብቃን። ለዚያ ካልሆነ ደግሞ ለሰማያዊ ርስቱ ያብቃን። መቼም የኢየሩሳሌም ነገር ሲነሳ አንዳንድ ጊዜ ልመና ይመስላል። ይሄ አሁን የምትሰሙት ትምህርት እንደዚህ ተቀርጾ ዩቲዩብ ላይ ስለሚለጠፍ ኢየሩሳሌም ኢየሩሳሌም ስለ አንዳንድ የሚሰሙች ኧረ እንደው በሞቴ ውሰዱኝ ይመስላል። ኧረ አንፈልግም፣ ችግር የለውም። ለእመ አእመሩ ባቲ ጎንደረኒ ዋልድባይት ያለ እመሰ አመንከ በልብከ ዘእንበለ ልብ መንታ አንተ ቀራንዮ አንተ ጎልጎታ ባለቅኔው። ፍጹም ካመንክ ያንተ ልብ ራሱ ቀራንዮ ጎልጎታ ቤተልሔም ይሆናል። ከሌለስ የት ይመጣል? ስንት ሺህ ነው ኢየሩሳሌም ለመሄድ? ደህና ዋላችሁ። ዝነኛ ሰባኪ ይወስዳሉ አሉ። ዘማሪ ሰባኪ በምን እናምጣው ይሆን ዝና? ይቅርብን። እንደዚህ አድርገው ኢየሩሳሌም ከሚወስዱ እዚሁ ተቀብሬ ብቀር ነው የሚሻለው። ችግር የለውም። ጎንደር ኢየሩሳሌም ናት። ኢትዮጵያ ኢየሩሳሌም ናት። ቤተ ክርስቲያን ኢየሩሳሌም ናት። ችግር የለውም። አንዳንድ ጊዜ እንደው የልመና የትከሳ እንዳይመስል ብዬ ነው። ቢሆንም አያሳፍርም። ግን ያሳፍራል። ችግር አለው። ካላችሁ ውሰዱ፣ ከሌለ የለም። ምን ችግር አለ? የእውነቴ ነው። ኢየሩሳሌም ኢየሩሳሌም ናት። በቃ ኢየሩሳሌም ናት። የጌታ ሀገር፣ ሀገረ እግዚአብሔር ናት። ለሁሉም ይህንን ዛሬ ሰምተናል። ቅዱስ ኒቆላዎስም በዚህ እናስብ ብዬ ነው። የገና ዛፍ ገና በነገራችሁ ላይ ጨዋታ እንጂ የበዓል ስም አይደለም። ገና ነው በሉት እስኪ። እሱ ነው ስሙ። ዝ ብሂል በዓለ ልደት ስቡህ ይላል። ገና ነው። ገና የጨዋታ ስም ነው። ገና ጋና የጨዋታ ስም ነው። ስለዚህ ዛፍ ምናምንቴ እንዳታረጉ አደራችሁን። ያን ጣዖታዊ አምልኮ ወዲያ እንድጥሉት አስፈላጊ ነገር አለ። ለሁሉም የዛኑ ቀን ከቅዱስ ኒቆላዎስ ጋር ታላቁ ቅዱስ ሳዊሮስን አክብረናል። ሊቁ ቅዱስ ሳዊሮስ፣ የሚገርማችሁ ቅዱስ ሳዊሮስ ከገዳዮቹ ምሳ ይበላ ነበር። ደህና ዋላችሁ። ምን አልን? ከገዳዮቹ ምሳ ይበላ ነበረ። ምሳ ገዳዮቹ ግን አያዩትም። እያሳደዱት እኮ ነው ሊገሉት። እሱ ግን አብሯቸው ምሳ ይመገብ ነበር። ሲርበው እመቤታችን መጣ፣ ብላ አብራቸው ባርከውና ብላ፣ ባርኮ ይበላል። አያዩትም እነሱ። ይመሻል እንጂ እንዲያው የአፄ በካፋ ታሪክ ይገርመኛል። አፄ በካፋ አንድ ሰሞን ከሱ አሉ በጣም አጤ በካፋ የሚባሉ ታውቃላችሁ? አጤ በካፋ ማለት የኢትዮጵያ ንጉሠ ነገሥት ናቸው። ከሱ አንድ ሰሞን ያው ኃይል ስላነሰው ነው ቆጣሪ የመለሰው። ሞባይላችሁን ብታበሩ ይቀላል። አብሩ ሁላችሁ ባትሪ ያለብኛል በደንብ አብሩ። እቺ ነች የጠፋች እንጂ እዛ እናንተ ቤት አለ። ደግሞ ዩኒቨርሲቲ ብዙ ጊዜ አይጠፋም። በሉ በደንብ እሺ። ምንት ያደገድገከ ስለምን ከሳህ ብሎ አላቸው። ኧረ እኔም ይገርመኛል፣ እራትና ምሳ ሲቀርብልን በስመ አብ ብዬ ተመስገን ነው የምልህ። ደህና ዋላችሁ?
እግዚአብሔር ይመስገን።
ምን አሉ? በስመ አብ ብዬ ተመስገን። ለምን ሲሏቸው እንጂ ማዕዱ ቀርቦ ልቆርስ ስል ዝንጥል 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 ብሎ ያልቃል። ምን እንደሚወስደው አላውቅም እራሱ። ወዲያውኑ አንድ ፈላስፋ መጣና አይ እኔ ገብቶኛል፣ ለአንድ ቀን ከእሶ ጋር ማዕድ ልቅረብ አላቸው። እሺ መፍትሄ የምታመጣ ከሆነ እሺ ብለው አብረው ቀረቡ። አብረው ቀረቡ። ከዛ መፍትሄው ተገኘ። ችግሩ ምን ይመስላችኋል? ተዋነይ የሚባል ፈላስፋ ነበረ በዘመኑና ተፈላስፎ ዕፀ መሰውር የምትባል አገኘ። ያችን ደጋግሞ በጣብጦ ሲቀባት ይሰወራል፣ ሰው አያየውም። በዚያ ነው ሰወር ብሎ ገብቶ የጣፈጠችውን የንጉሥን ምግብ ላስ አድርጎ በልቶ ቤቱ። እኔ እኮ እንደ ሃይማኖት አይደነቅም፣ እንደ ሳይንስ ግን ይደነቃል አይደል? ዛሬ እኮ ሳይንስ የሆነ ቦታ ደረስ ብሎ ሲራቀቅ ይገርመኛል። ያኛው ፈላስፋ ደግሞ ተመራምሮ ምን አገኘ? ዕፀ መክስት፣ የተሰወረው የሚገልጥ። ለዛ እኮ ነው ቁጭ ብሎ ተዋናይ ስድድ ሲያደርግ ዕፀ መክስት በተቀባ እጁ ለቀም ወስዶ እስር ቤት ጥሎታል። ኋላ ግን ንጉሱ አድንቆ ጥሩ ሰርተሃል፣ ግን ብትበላ ብትበላ የመኳንንቱን አትበላ የኔን ትበላለህ ብሎ ገስጾታል ይባላል። እና አባታችን ቅዱስ ሳዊሮስ እንደዚያ ነበር። የዚያኑ ቀን ሌሎች ትልልቅ በዓላትንም አክብረናል። እነ ቅዱስ ተላስስ፣ እነ ቅዱስ አላዛር፣ እነ አባ ጠዋሽጹ፣ እነ ቅድስት ሱርስት፣ ሌሎችም ቅዱሳን ነበሩ። በ11 ደገኛው አባት አባ በኪሞስ ነበረ። አባ በኪሞስ ማለት ከደገኛ አበይት ጻድቃን አንዱ ነው። ይሄ ቅዱስ ሰው እኔ አንዱን ነገር ብቻ ልንገራችሁ። 54 ዓመት በአንድ በረሃ ውስጥ ሲኖር በቀን በቀን 2400 ጊዜ አቡነ ዘበሰማያት ይደግም ነበር። ስንት? 2000፣ በሌሊትም 2400 ቢደምሩት 4800 ጊዜ አቡነ ዘበሰማያት ይደግም ነበር፣ ደስ እያለው ያለ መሰልቸት። ይሄ ያስገርመኛል። ለጸሎት ያለው ፍቅር ያስገርመኛል። ብርሃን ይብራ በሉ እስቲ። ኧረ በደንብ በሉ።
ብርሃን ይብራ።
ትዳርህ ይብራ በሉ።
ትዳርህ ይብራ።
ለማን እንደሆነ እኔ ያውቃለሁ። ላበራልን ልጅ ነው፣ እኔ አይቼዋለሁ። ለካስ መልሶ ነው። እና ልባችሁ ወደዚህ ነው። አባታችን ቅዱስ በኪሞስ እንዲህ ያደርግ ነበረ። ታዲያ የዚህ ዋጋው ምንድን ነው ብትሉ ከታላቁ ሲኖዳ ጋር መንገድ ላይ እየሄዱ በረሃ ላይ ደከማቸውና ጥላ ስር አረፍ ብሎ ቁጭ አሉ። ፊት ለፊት ሲያዩ የሰው የራስ ቅል አለ። የዛሬ ሳይንቲስት ባገኘው ምን ይላል? ሉሲ ይሆን አርዲት ይሆን ስንት ሚሊዮን ዓመት ይላል። የደናቁርት ትርክ ሞላ ሚሊዮን እያለ ይዘብታል ራሱ ላይ አይደለም። ባይገባው ነው በለኝ ይመስለዋል። ደግሞ ከአንተ ይልቅ ትንሽ ይገባኛል። እኔ እንዴት እንደሚገባኝ አንድ ቀን አሳይሃለሁ። ችግር የለውም። ሳይንሱ ተራ አላዋቂ ሰው ያደርገናል። አንዳንድ ጊዜ ምንም የማናውቅ ሀሁ የሌለ ሳይንሱ እኮ ከእነሱ አስቀድሞ እኛ ጋር አንድሮሜዳ ትከታተላላችሁ አይደለም? ተመልከቱ እስኪ፣ እሱ ይገርማል። ጥበቡ እኮ ነበር። አባቶቻችን ንቀው አጣጥለው ትተውት ነው። በሶሎሞን ቤተ መንግስት ዛሬ ያለው የዓለም ቴክኖሎጂ ሁላ ነበር። እንኳን ሌላ ታላቁ እስክንድር ብሔረ ሕያዋን እስከ መድረስ ደርሷል። ፍልስፍና እና አጥንቱን ሲያዩት አባ ሲኖዳና አባ በኪሞስ አንተ ወንድም ያሉት እንዲያው ትንሽ ዛሬ እንደምንለው አንተ ደበረኝ እኮ እንደምንለው እንደውም ባጫወተን የሰው ተነስቶ ብሏል። ምን ችግር አለ? በበትር መታ መታ አድርገው፣ በበትሩ ነካ ነካ አድርገው፣ አንተ ተነስና አጫውተን እስቲ። ስጋ ለብሶ ቀጥ። ማነህ? እገሌ። ከየት ነው የመጣ? ከሲኦል። ምን ሆነ ሲኦል ገባ? እኔ አሕዛባዊ ነኝ፣ አረማዊ ነኝ፣ በክርስትና አላምንም ነበር በክርስቶስ። ምን አለ ሲኦል? ሲኦል ከላይ እኛ አለን፣ ከታች ክርስቲያኖች አሉ። ልብ በሉ። ከላይ አሕዛብ አሉ፣ ቀጥሎ ክርስቲያኖች፣ በጣም ከታች መነኮሳት። የእግዚአብሔርን ፍርድ አስተውሉ። እንደገና በጎ ከሰሩ ደግሞ በገነት ከሆነሳ በላይ ቅዱሳን መነኮሳት፣ ቀጥሎ ምእመናን፣ ቀጥሎ በቃል ኪዳን የጸደቁ ኃጥአን እንደየደረጃ። ሲኦል ሲሆን በጣም በታች ነው። የእግዚአብሔር ርስት ሲሆን በጣም በላይ። አዎ፣ ቆቧን ጭንቅላት ላይ ከማሳረፍ በፊት፣ ክህነት ከመቀበል በፊት ይችን አስቡባት። ዕዳ ናት፣ ገሃነመ እሳት መውደቂያም ጭምር ናት። መጽደቂያ ብቻ አይደለች። ብዙ ነገር ነገራቸው። ኋላ ያክለከ ይበቃል፣ ስክብ ወኑም በል አንቀላፋ እስከ ጊዜው ድረስ ብሎ መታ መታ አድርጎ ተመልሶ አጥንት ሆነ። መንገዳቸውን አልፈው ሄዱ። ሁለቱም ብቃታቸውን ተለካክተዋል። ስንክሳር ላይ ወንዘፍ አድርጎ ትቶታል። ታሪኩ አጥሮ ሁለቱ እርስ በርስ ለመፈታተን ማለት ማን ነው የሚለውን ለማወቅ ሲገናኙ ገና አይታወቁም። ራእይ አይተው ነው የተገናኙትና አባ ሲኖዳ ሲገባ ወደ አባ በኪሞስ በዓት አንተ ወንድም ያለው አቤት፣ ሂድ እስቲ ውሃ ቀድተና አለ። እሺ ብሎ እንስራ ተሸክሞ አባ ሲኖዳ ታላቁ የባሕታውያን አለቃ ወጣ። ወዲያውኑ ተመልሶ ገባ። ሲገባ ወጡ በስሏል። ልብ በሉ፣ ውሃ ያለ የት ሀገር ከውሃ ላይ እንዴት አድርጎ ይዞት እንደመጣ እግዚአብሔር ነው የሚያውቀው። ወዲያውኑ ተመልሶ ሲመጣ ወጡ ገና መዘጋጀት አልጀመረም። ግን ሲመለስ ምን ሆነ? ከበር ደርሶ ሲመለስ በስሏል። አንተ በኪሞስ ነህ አለ ታላቁ በኪሞስ፣ አንተም ታላቁ ሲኖዳ ነህ ተባባሉ። ሰላምታ ተሰጣጡ፣ ተቃቀፉ፣ ተሳሳሙ። የእግዚአብሔር ሰዎች ሲመራመሩ እንደዚህ ነው የሚያደርጉ እርስ በርሳቸው። በረከታቸው ይደርብን። የታላቁ ደገኛ ሰማዕት ቅዱስ ገላውዲዮስ ልደቱ የዚያን ቀን ነበረ። በ12 የታላቁ አባታችን የአባ ሳሙኤል ዘዋልድባ፣ አብዛኛው ጉባኤ የዋልድባውን አባ ሳሙኤል እናመስግን ብለን ጥቂት ነገሮችን አንስተን ነበር። የአባታችን የሳሙኤል ሳሙኤል ዘዋልድባ ኢትዮጵያ ውስጥ ከምናውቃቸው አበይት ሰባት ሳሙኤሎች አንዱ ነው። ሳሙኤል ዘዋልድባ አሉ፣ ሳሙኤል ዘጣሬጣ አሉ፣ ሳሙኤል ዘቆየጻ አሉ፣ ሳሙኤል ዘሃሌሉያ አሉ፣ ሳሙኤል ዘግሸ አሉ፣ ሳሙኤል ዘሐዘሉ አሉ። ሌላም አንድ ሳሙኤል አለ። እነዚህ ቅዱሳን ሳሙኤሎች ርዕሳቸው ዋናቸው ሳሙኤል ዘዋልድባ ነው። እንደ መሶብ ዋልድባን ያስባረከ፣ የድንግል ማርያም ውዳሴዋን እየደገመ ክንድ ከስንዝር ከፍ ያለ፣ ቅዳሴዋን ደግሞ ውሃውን ነጭ ህብስት ያደረገ አባታችን ታላቁ ቅዱስ አቡነ ሳሙኤል ዘዋልድባ የመድኃኒታችን ወዳጅ በረከቱ ይደርብን። አባ ነድራ፣ ቅዱስ ዮሐንስ ተአማኒ፣ የእናታችን የቅድስት ክርስቶስ ሰምራ ልጇ ዳግማዊ ቂርቆስ፣ እንደዚሁም ቅዱስ አልአዳድ ንጉሥ። የአልአዳድ ነገር ይገርመኛል። በነገራችሁ ላይ አልአዳድ በነበረበት በሁለተኛው ክፍለ ዘመን መጀመሪያ አካባቢ አባ ጴጥሮስ የሚባል ሊቀ ጳጳሳት በዚያ በአውሮፓ በሮም ግዛት ውስጥ ነበረ እና ጌታችን ኢየሱስ ክርስቶስ ሲገለጥ ንጉሱ ሲያየው፣ ጳጳሱ ግን ድምፁ ብቻ ነው የሰማው። ደህና ዋላችሁ። ማን ያየው ጌታችንን? ንጉሱ። ድምፅ ብቻ የሰማ ጳጳሱ። በዚህ ምክንያት ጳጳሱ በጣም አዝኖ ጳጳስነቱን ትቶ በረሃ ገባ። ማቅ ለበሰ፣ አመድ ነሰነሰ። ጌታ ሆይ አይገባኝም፣ እኔ ጳጳስ መሆን አይገባኝም። በኋላ ጌታችን ተገልጦ በመልክ ታየ። ደስ ይበል፣ ይኸው አየሁ። መንጋህን ትተህ ትመጣ፣ በል ሂድ ወደ መንጋ። ልክ አባ ገብረ ክርስቶስ ኢትዮጵያዊ መናኝ፣ በዛ ዘመን የነበሩ ሁለት የኢትዮጵያ ጳጳሳት ሄዱ ወደ እሳቸው። ሲያያቸው ዝንጥ ያለ ልብስ ለብሰዋል እና እንዴት ሆኑ አባ ገብረ ክርስቶስ፣ ከሩቅ አገር ከኢትዮጵያ መጥተን ልናናግሮት፣ ዝም ቁጭ ብሎ እየሰሙ እና መነኮሳቱ እዚያ ያሉት የግብፅ መነኮሳት ገብቷቸዋል። ምክንያቱም ጳጳስ መነኩሴ ጥሩ ልብስ ከለበሰ አባ ገብረ ክርስቶስ ሰው አያናግሩም፣ አይወዱም።
ምክንያቱም ሰው ከተገነዘ ከሞተ በኋላ ጥሩ ከለበሰ አበደ። አዎ፣ በተለይ በተለይ ቀጭን ቀጭን ልብስ አለ፣ የተልባ እግር የሚባል ልብስ፣ ሐር የሚባል ውድ ዋጋው ውድ የሆነ ልብስ ለመነኮሳትና ለሊቃነ ጳጳሳት ከባድ ማልነግራችሁ ለማንም አይራሩም አባ ገብረ ክርስቶስ። ኋላ ግድ ብሎ ሲሏቸው ዞር ብለው እናንተ ይልቅስ ያማረ ልብስ ከምትለብሱ ለመንጋው አትራሩም ነበር ብሎ ተቆጥቷቸው ዘለው ሮጠው ወደ በዓታቸው ገቡ። ጥሩ ከመልበስ ለመንጋ መራራት ይቀላል። መጻሕፍትም ይተባበሩበታል በዚህ ነገር። አዎ፣ እና ሂድ በል ተመለስ አለው። እሺ ብሎ ወደ መንጋው ተመልሷል። ያ ብቻ አይደለም። በጦርነት ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል ይራዱት ነበረ። ድንቅ ድንቅ ታምራትን ያደረገ አባታችን ቅዱስ አልዓዳድ ዓመታዊ ዕረፍት በዓሉ ነበረ። አንቂጦስና ፎጢኖስ ክቡራን ሰማዕታትም የዚያን ቀን ዓመታዊ በዓላቸው ተከብሮላቸዋል። አንቂጦስና ፎጢኖስ ሁለቱ ደጎቹ ሰማዕታት ናቸው። እንዲያው አርኪያቸውን ብቻ ለሚረዳው ሰው ይገርመኛል። እነርሱ በብዙ የሚገርማቸው ነገር አንገቱን ሊቆርጠው አንቂጦስን መጥቶ ሰያፊው ከፊቱ ሲደርስ ተንቀጠቀጠ፣ ራደ፣ እንደ ድንጋይ ሆኖ ወደቀ። እዛው ገጹ እንደ እግዚአብሔር መልአክ ሆነበት። እንዴት አድርጎ ይንቀው? በእሳት ሲፈትኗቸው፣ ለአንበሳ ሲጥሏቸው በብዙ አሰቃይቷቸዋል። መጨረሻ ብዙ ደናግልን ማርከው ሰማዕት ሆነዋልና ሰላም እብል ለአንቂጦስ ማኅበሮ እለ በእሳት ፈጸሙ ረዊፀ ወተባድሮ ያብጽሑኒ እሉ ምስለ መላእክት ድርገተ ዘምሮ ህየ አሀሉ ወሬዛ ነዳየ ኩሉ አእምሮ ኀበ ይዘብጣ ደናግል ከበሮ ተብሏል። በሰማይ ደናግል ከበሮ ከሚመቱበት መላእክት ከሚዘምሩበት እኛን አእምሮ የጎደለንን በእውነት ከዛ ይደምረን። ይሄ ነው የጸሎት ብቻ። ይሄ ነው የቅዱሳን ሁሉ በረከታቸው ይደርብን። ቅዱስ ሚካኤል ሰለስቱ ደቂቅን ያዳነበት መታሰቢያ ነው። በነገራችን ላይ ቅዱስ ሚካኤል ሰለስቱ ደቂቅን አዳነ ሲባል ግር የሚለው ሰው አለ። ቅዱስ ገብርኤልም አድኗቸዋል። ቅዱስ ሚካኤልም አድኗቸዋል። ችግር አለ ለሁለቱ ቢያድኗቸው አለ እንዴ? አንድ መልአክ ብቻ ነው የሚያድን የሚል መጽሐፍ አለ? ቅዱስ ሚካኤል ነው ቅዱስ ገብርኤል ወንድማማች እኮ ናቸው። አታውቁም? እንዴት ዋላችሁ? አዎ፣ ቅዱስ ሚካኤል እኅወ ገብርኤል ይለዋል። ቅዱስ ገብርኤል እኅወ ሚካኤል ይለዋል። የሚካኤል ወንድም ገብርኤል፣ የቅዱስ ገብርኤል ወንድም ሚካኤል። ሁሉ መላእክት ወንድማማች፣ አንዱ ካለ አንዱ አለ። ምክንያቱም ሁለቱ ትንቢት በሚነገርበት ረድኤት በሚፈጸምበት ቦታ አይለዩም፣ አብረዋል። ስለዚህ ቅዱስ ሚካኤልን ዕለቱን ጠብቀን በ12 አዳነን እንለዋለን። ቅዱስ ገብርኤልን 19ን ጠብቀን አዳነን እንለዋለን። በቃ ምንም ችግር የለም። ሲጀመር መጽሐፍ ቅዱስ ቅዱስ ገብርኤልን ያዳናቸው ይላል። እንዴት ዋላችሁ? ይላል እንዴ? አንብባችሁታል? ትንቢተ ዳንኤል ምዕራፍ 3 ቅዱስ ገብርኤል ነው ይላል አይልም እኮ። ስም ይጠራል እንዴ? አይጠራም እኮ። መልአክ ነው የሚለው፣ የእግዚአብሔር መልአክ። ነገር ግን ወራቡሰ ይመስል ገጹ ከመ ወልደ እግዚአብሔር፣ የአራተኛው መልክስ የእግዚአብሔርን ልጅ ይመስላል ብሎ ስላለ ይሄ ስም ለስም የሚስማማ ለቅዱስ ገብርኤል ነው። ምክንያቱም ገብርኤል ማለት አምላክ ወሰብእ እግዚእ ወገብር ማለት አይደለም። ለጌታችን ስጋዌ መገለጫ ስለሆነ ነው ቅዱስ ገብርኤል ብለን በጸናው የምንናገር እንጂ ቅዱስ ሚካኤልም አብሮ ነበር። እሱ ብቻ አይደለም፣ ሌሎች ነገደ መላእክትም ነበሩ አብረዋቸው። ይትባረክ እግዚአብሔር አምላከ እስራኤል ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ሲሉ እኮ መላእክት ነበሩ። አብረው ሁሉም መላእክት ነበሩ። ያን ቀን ያ በዓል ነበር። የመልአኩ ረድኤት ይጠብቀን። በ13 አባ አብራኮስ። የአባ አብራኮስ አንዲቱን ብቻ ነጠላ ስንክሳር የጠቀሳት እናንሳ። 70 ዓመት ተጋደለ። ሰምታችኋል። ስንት? 70 ዓመት ተጋደለ። የሚገርማችሁ በ20 ዓመቱ ነው የመነነ። 90 ዓመት ሞላ። ሰይጣን አልቻለውም። እንዴት ያደርገው? ኋላ በገሃድ ፊት ለፊት መጣ። አንተ ይለዋል አባ አብራኮስ። አቤት። እኔ የፈጣሪን ምስጢር አወቅኩ እኮ ይለዋል። ምን አወቅክ? ከዚህ በኋላ ገና በእድሜ 50 ዓመት ይቀርሃል። እንደ እንትን እሰቡት። አሁን የታመመ ሰው ነገ ድናለሁ ብሎ እያሰበ ከዚህ በኋላ እኮ 10 ዓመት ትታመማለህ እንደማለት ነው። ምክንያቱም ጽኑ ተጋድሎ ምን ፈልጎ ነው? አይ 50 ዓመት የሚቀረኝ ከሆነስ ትንሽ አረፍ ልበል፣ ተጋድሎዬን ቀነስ ላድርገው። ለምሳሌ የ40 ቀን ጾም ከሆነ ስግደታችን ብዙ ጊዜ ተመጠነች፣ ትንሽ ትንሽ ነው የምንሰግደው። 40 ቀን እንዳንጠግብ ቆጥበን። ምን አለ መሰላችሁ አባ አብራኮስ፣ አይ አሳዘንከኝ ማለት ነው ሰይጣን፣ አሳዘንከኝ። እኔ ደግሞ 100 ዓመት የሚቀረኝ መስሎኝ 50 ብቻ ናት። በል ቶሎ ቶሎ ልስገድ ብሎ ስግደቱን ጨመረ። ግን የዛን ዓመት አለ ተንኮሉን አውቆበት ነው የሱ።
ሌላኛው አባት አባ መቃርስ ነው። ቆቅ በሊታው ይላሉ አባቶቻችን። ምን በሊታው? ቆቅ በሊታው። በጦም ሁሉ ቆቅ ይበላል። ለምን? ሌላ ምግብ የለም በረሃ ላይ ቆቅ ብቻ ነው ያለች። ኋላ ወደ እግዚአብሔር ለምኖ ጌታ ሆይ ፈቃድ ከሆነ በዚህ ወጥመድ ላይ ቆቅ አስገባልኝ፣ ፈቃድ ከሆነ እንድበላት ቆቅ አስገባልኝ። የሚገርማችሁ እሱ ወጥመዱን ቁጭ አድርጎት ይሄዳል። ቆቋ ስራ ብላ መጣ ትገባለች። እሷን ይመገባል። ታዲያ ስንክሳር ላይ ምን ይላል? አባ መቃርስ እንዲህ አለ፣ ጌታችን ስጋ አትብሉ ያለ እኮ የሰው ስጋ ማለት ነው። የመጀመሪያው ትእዛዝ እኮ እሱ ነው። ስጋ አትብሉ ማለት የወንድማችሁን ስጋ በሐሜት አትብሉ፣ አትሙ። ኋላም እንደገና በጾም ጊዜ ከተከለከሉት መባልዕት ራሳችሁን ከልክሉ። ኋላ አንድ መነኩሴ መጣና ቆቅ ሲያጠምድ አየ። ሄዶ ቁስጥንጥንያ ድረስ የ10 ቀን መንገድ ሮጦ ሄዶ አንድ መነኩሴ ሃይማኖታችን አረከሳት አሳፈረን እኮ ብሎ አማው። ኋላ አንድ መነኩሴ ሌላ ምስክር ይዘው ሲመጡ ሶስት ተጠመደለት። ሁለቱን ለእነሱ ሰርቶ ሰጣቸውና አንዷን በጥሞና በላ። በምን በላ? በጥሞና ነው ምግብ የሚበላ። ኋላ ጨርሶ አመስግኖ ሲሄድ ቁጭ እንዳሉ ሁለት ቆቆች አባቶቼ ብሉ እንጂ አላቸው። እኛ መነኮሳት ነን ስጋ አንበላም በትዕቢት ነው። ቅድም ብትነግሩኝ ምነዋ ሳይታረዱ ግንሳ ምን ይሆናል አምጧቸው በሉ ብሎ በስመ ሥላሴ ሶስት ጊዜ ባርኮ እፍ እፍ ቢላቸው ነፍስ ዘርተው እንደገና ብር ብር ብላቸው ድፍት በግንባራቸው እንደገና የ10 ቀን ሩጫ ሄደው ኧረ ቅዱስ ሰው ተገኝቷል። ቅድም ምን አሉ? ሃይማኖት የሚያረክስ አሁን ደግሞ ቅዱስ ሰው ተገኝቷል። ንጉሱን፣ ጳጳሱን፣ ህዝቡን ሰብስበው ሲመጡ መልአከ እግዚአብሔር መጥቶ በትከሻው ተሸክሞ በክንፉ ደመና ላይ አድርሶት ብሔረ ሕያዋን ሊያስገባው አባ አባ አሐተ ቃለ በዘንድህን የምንድንባት የሕይወት አንዲት ቃል ንገረን እባክህ አሉት። ይጹም አፉክሙ እምነገረ ውዴት ወሐሜት፣ አፋችሁ ከሐሜት ከነገር ስርዓት ይጹም። ደህና ዋላችሁ። አፋችሁ ከምን ይጡም? አንደኛ ከምን? ከሐሜት በሉ እስቲ። ሁለተኛ ከነገር ስርዓት። አዎ እንተዋወቃለን ብዬ ነው። ነገር አትስሩ። የእውነቴን ነው። ነገር አትስሩ፣ ስራ ስሩ። የእውነቴን እንጀራ ስሩ፣ ነገር አትስሩ። ነገር ምንም አያደርግም። አዎ እንዲህ አላቸው። ኋላ ምን አለ? ያለ አቅምህ ብዙ አትማር፣ ሊቅ ነኝ አትበል፣ ያለ አቅምህ እጋደላለሁም አትበል። በደረጃ በመጠን ነው። የእሱ ምክር ለመነኮሳትና ለካህናት ስለሆነ ልተወው፣ ለእኛ በሚሆን አንቀጽ ልናገር። እዚያ እንዲህ ብሏቸው ብሔረ ሕያዋን ገባ። በእውነት እግዚአብሔር አምላክ በረከቱን ያሳድርብን። እና አባ በጽንፍሬዎስ እና አባ ሚካኤል ገዳማዊ፣ እናታችን ብጽዕት ሐና የድንግል ማርያም እናት ዓመታዊ በዓላቸው ነበረ። የዚያን ቀን የጎንደሩ ማርያም ዓመታዊ የዕረፍት በዓሉ ነበር። 13 ዓመት ሞላው አባታችን ተክለ ማርያም ካረፈ። በብርሃን የኖረ፣ በብርሃን እጆቹ የሚጸልይ፣ ቀን ቀን እንደ እኔ ቢጤ እግሮቹ ተሰብረውበት መንገድ ላይ ሲንከባለል እየዋለ ሌሊት ሌሊት ብርሃን የሚወርድለት አባት አባ ተክለ ማርያም ታስታውሳላችሁ። ሰው ማን ነው የሚለው? ተክሌ። ተሸሽጎ የሚሉት አሉ፣ ተገኘ የሚሉት አሉ፣ መልካሙ የሚሉት አሉ፣ ዘሪሁን የሚሉት አሉ። በሀገሩ አባይ በረሃ 30 ዓመት ተጋድሏል። ጎንደር እንግዲህ ወደ 20 ዓመት አካባቢ መሰለኝ የቆየው አባታችን ተክለ ማርያም። ሰላም ለከ ዐቃቤ ሕጋ ወሥርዓታ ለቤተ ክርስቲያን ቡርክት አምሳለ ቅድስት ኤፍራታ ተክለ ማርያም ቡሩክ ለብሔርነ ማኅቶታ ታገሥከ ረሃበ ወጽምአ ለእግዝእትከ በቤታ ሐዘነ ወአስቆቀውነ ለበረከትከ በኀጢኦታ። የዕረፍቱ ቀን የተደረሰችለት አርኬ ናት። በረከቱ ይደርብን። በጣም ደግ ሰው ነበር። የዚያን ቀን ዕረፍቱን አክብረናል፣ 13ኛ ዓመቱን። በ14 እናታችን ቅድስት ነሳሂት ደገኛዋ እናት። ሰው ሲበቃ እኮ የሚሄድበትን ጫፍ የምትመለከቱት በዚህ ነው። ቅዱሳን ሲበቁ ከሕግ በላይ ናቸው። ክልከላ ብሎ ነገር የለም። ቅዱሳን ሲበቁ ክልከላ የለም። እናታችን በ12 ዓመቷ የሮም ንጉሥ ልጅ ናት፣ ልዕልት ናት። መነን አወጥታ ለ12 ዓመታት ተጋድላ ከመላእክት ማዕረግ ደርሳለች። እና ከአባ መቃርስ ገዳም ወጥታ ውሲም ወይም አውሲም የሚሉት ቦታ ሄዳ ልትቆርብ ፈልጋ በዕለተ ሰንበት አስገቡኝ ስትል አባ ያዕቆብ የሚባሉት ኤጲስቆጶሱ አላስገባሽም፣ ወንድ መስሏቸዋል፣ አላስገባህም አሏቸው። ፊትህን ገልጥ አሳየኝ፣ ሌላ ብትሆንስ ብሎ አለ።
ፊቴ በኃጢአት ጠቁሯልና አትየው። ምክንያቱም የቅድስት ነሳሒት ፊቷ ቦግ ብሎ አካባቢውን ስለሚያምረው ብርሃን ስለሆነ ፊቷን ሸፋፍና ነው ድብድብ በገሃድ ማለት ልክ እንደዚህ ብርሃን ምሳሌነቱን ማለት ነው እንጂ ሰው የሚያየው ብርሃን አይደለም። ስለዚህ ተሸፋፍና ነው። ኋላ አይ አላስገባም ብሎ ዘጋና የራበው ሰው ቢሆን እግዚአብሔር ሊፈርድብኝ አይደል አባ ያዕቆብ አስገባ እና ራት ብላ ሲሏት አይ እኔ ስጋው ደግሞ ልቀበል ነኝ ነገር አልበላም አለች። ኋላ ሌሊት ላይ እነሱ ሲተኙ ተነስታ የዳዊትን መዝሙር በቃሏ፣ ደህና ዋላችሁ። የዳዊት መዝሙር ትደግማላችሁ? ድገሙ። የዳዊት መዝሙር በቃሏ 150 መዝሙር። ታዲያ መድገሟ ብቻ እንዳይመስላችሁ ፍካሬ ብላ ብፁዕ ብእሲ ብላ ስትጀምረው ዝማሬው ሰማይ መሬት ተናወጠች። እንደ መብረቅ እንደ መልአክ ድምፅ ያንጎደጉዳል። ሲርዱ አደሩ እነሱ። ኋላ በጧት ሂደው ከእግሯ ተደፉ። አባት ሆይ ወንደ መስላችሁ የለ ባርከን እባክህ ጸልይልን፣ እኔ ኃጢአተኛ ነኝ ብሎ አላቸው። ኋላ ቅዳሴ ሲጀመር የጳውሎስ መልእክት ላይ ሲደርስ ዲያቆኑ ሊያነብ እኔ አላነብም ያ ደጉ ሰውዬ ያንብባል። መታ የቅዱስ ጳውሎስ መልእክት አነበበች። ማን? ሴቲቱ ቅድስት ነሳሒት። የሐዋርያት መልእክት ሲደርስ እኔ አላነብም አለ። ድጋሚ አነበበች። ግብረ ሐዋርያት እሷ አነበበች፣ ሰበከች። መጨረሻ ላይ ወንጌል ሲደርስ ገባሬ ሰናዩ አንተ ደግ ሰው እያለ እኔ አላነብም ብሎ ወንጌሉን ለቀቀ። ቅድስት ነሳሒት በቅዳሴ መካከል የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌልን አነበበች። ስታነብ ግን እስካሁን ድረስ ተሸፋፍና ነበረ። ወንጌል ላይ ግን ተሸፋፍኖ ማንበብም መሳለምም አይቻልም። መገለጥ ግድ። ስትሳለሙ ደጋግሜ ተናግሬ ተገለጡ። ስትገልጡ ግን ጠጉራችሁ ላይ አሁን አብዛኞቻችሁ እህቶቻችን የለበሳችሁት መሸፋፈኛ የአብዛኞቻችሁ ህገወጥ ነው። በውስጥ ነጭ ሽፋን ያስፈልጋችኋል። ነጠላው ዋና መሸፈኛችኋል። ነጠላው ተደራቢ ነው። በውስጥ እዚች ጋር ነጭ ሻሽ ታስፈልጋለች። በተለይ ስታስቀድሱ፣ ኪዳን ስታደርሱ፣ ጉባኤ ስትመጡ ነጯን ሻሽ እዚች ጋር ወንጌል ላይ ስትደርሱና ስትቆርቡ ክንብንብ አውጡ። ተሸፋፍኖ መቁረብ፣ ተሸፋፍኖ ወንጌል መሳለም በጣም ፈጽሞ ነውር ነው፣ ንቀት ነው ለወንጌል። ይሄ ስርዓተ ቤተክርስቲያን። ክንብንቧን ብታወልቀው እንደ ሻሽ ተነጸፉ ከብርሃኗ የተነሳ። ወንጌሉን አንብባ ሄደች፣ ቆረበች። በኋላ እንደገና ኋላ ሴት መሆኗን ሲያውቁ በሩን አባ ያዕቆብ ጥርቅም አድርጎ ዘግቶ እንዳትወጣ እኮ ነው ምስጢሯን ሊሰማ ሄዶ ማለት ነው። ቢሄድ በሩ ሁሉ ተዘግቶ ወጥታ ሄዳለች። ቅዱሳን ሲበቁ በር ያስቀራቸዋል? አያስቀራቸውም። ታሪኳን ሲያጣራ ማን መሆኗን አወቀ። ታኅሳስ 14 ቀን አረፈች። በረከቷ አይደርብን። እነ አባ ማቴዎስ፣ እነ አባ አሞኔዎስ፣ እነ አባ ገብረ ክርስቶስ፣ ታላቁ ሰማዕት ቅዱስ መርምህናም፣ እህቱ ሳራ ከለምጿ የነጻችው፣ 40 አገልጋዮቹና 170,000 ሰማዕታት የፋርስ የአሁኗ ኢራን ሰማዕታት ናቸው። ዓመታዊ የሰማዕትነት በዓላቸውን አባ ቦሆር፣ አባ ሚናስ፣ አባ ስምዖን፣ ሌሎችም ዓመታዊ በዓላቸው ተከብሮላቸዋል። ትናንት ማለት ነው። ዛሬ ታላቁ ሊቅ ቅዱስ ጎርጎርዮስ ዘአርማንያ የቅድስት አርሴማ ትልቅ ወንድም የሚባለው በትውፊት የእሷ አስተማሪ መራሂ የነበረ፣ በክርስቶስ ስላመነ በእሳት ያቃጠሉት፣ በክርስቶስ ስላመነ የተገረፈ፣ ኋላም ለ15 ዓመት ሽንት ቤት ውስጥ ጥለውታል። ለ15 ዓመት አካሉና አፈሩ እስኪጣበቅ ድረስ። አንዲት ደግ ሴት ግን ማታ ማታ አንድ የቂጣ ቁራሽ ጣክሲማ እየጣለችለት 15 ዓመት በሕይወት ኖሯል። ኋላ ቅድስት አርሴማን የገደላት እሱንም ጉድጓድ ውስጥ የጣለው ድርጣድስ አውሬ እሪያ ሲሆን እግዚአብሔር በራእይ ለእህቲቱ ተናግሮ ቅዱስ ጎርጎርዮስ ከዛ ወጥቶ አካሉ ታጥቦ የቅድስት አርሴማን ለብቻ በአንድ እብነ ሩካም አድርጎ እብነ ሩካም የሌሎቹን ደናግል ለብቻ አድርጎ ለእነሱ ቤት አሰርቶ ሄዶ ድርጣድስን ክርስቲያን መሆን ትፈልጋለህ፣ መዳን ትሻለህ ሲለው ወአድኅነን ርእሶ ከመ እወ ዘይብል እንዲል በአንገቱ ገለጠለት። እሱን አድኖ ከታች ለድርጣድስ ከእግሩ ላይ ምን አስቀረለት? የአሳማ ጥፍር አስቀረበት እግሩ ላይ ሰኮና። የአሳማ ጥፍር አሁን እንደው በተለይ ቆንጆ ነን የምትሉ ለእግራችሁ ሳሎን ሄዳችሁ ጥፍራችሁ የምታስከረክሙ ምን የምትሉ እንደው እዛ ላይ የአሳማ ጥፍር ባበቀለላችሁ እዚያ በኋላ ሸፍነሽ የግብሽን ትሄጃለሽ። ለጥፍራችሁ ገንዘብ ትከፍላላችሁ። መድኃኔ ዓለም ጥፍራችሁን ልም ያርግላችሁ። የእውነት ለጥፍርሽ ገንዘብ ትከፍያለሽ፣ ለቅንድብሽ፣ ለከንፈርሽ። ሰርግ ሲመጣ ምንድን ነው መፈሸን የሚባለው?
እንደው ይፈሽን ይፈሽናችሁና አንዲት ሴት አሁን እንደዛ ሄዳ እንዲያው ልታብዳ እንዳሙ ሲቀራት መሰላል። የሚዳሩ ሰዎች ሙሽሮቹን ስታያቸው ምንድን ነው የሚመስሉ? እንደው በቁሙ ስጋ ለበስ ጋኔን እኮ ነው የሚመስሉ። ምን ያደርግላችኋል? Artificial ውበት የሚያደርግ ጥፍር ላይ ጥፍራችሁ እንትን ትሉታላችሁ፣ የማታሳጥሩ ዝም ብላችሁ መሞረጃ ያለ አይደል? የጥፍር መሞረጃ ምን ታደርጉታላችሁ? የሆነ ሾጣጣ ነገሩ ነው የሆነ ቅርጽ ይይዛል። ከዛ በኋላ የእንትና እጇ እኮ እንደዚህ ያምራል፣ እግሯ እኮ እንደዚህ ነው ለመባል ማለት ነው። ምን ያደርግልሻል? እሱ እኮ ለጋኔን ነው፣ ለወንዱ እንዳይመስልሽ። አጋንንት ነው የሚያዩት። ለዛ ነው እንዳይታበይ እግሩ ላይ ጥፍር አስቀረለት። በቃ ከዛ በኋላ ክርስቲያኑ ነው ጥሩ ነው። በእውነት የቅዱስ ጎርጎርዮስ በረከት ይደርብን። ሌላ አባታችን አቡነ ኤዎስጣቴዎስ ዛሬ ዓመታዊ የታምራት በዓላቸው ነው። ኤዎስጣቴዎስ ረባን ኢትዮጵያዊ ጻድቅ፣ ቤተክርስቲያናቸው እዚህ ያለ መቃረቢያው ከመቶ ምናምን ዓመት በኋላ ተሰርቷል። ዛሬ ዓመታዊ ክብረ በዓላቸው ነው። ባሕረ ኢያሪኮ ወደ አርማንያ ሲሄዱ መርከበኛ አላሳፍርም ቢላቸው ጌታ ኢየሱስ ክርስቶስ አለልኝ ብሎ ኩታቸውን አንስተው አጽፋቸውን ጣል ባሕረ ኢያሪኮ ሞገዱ ላይ ሂደው ቁጭ። ልጆች አቤት እምነት አላችሁ? አባታችን በአንተ እምነት አለ። እሺ ብሎ ገቡ። መሀል ላይ አንዱ ሲጠራጠር ተቀዳ ዥው ብላ ገባች። ተቀዳ፣ እሱ ብቻ ሰጠነው። ኋላ የተረፈው ተረፈ። ኋላ ግን አውጥተውታል። የማነ ብርሃን ይሉታል በቅኔ ቤት። አቡነ ኤዎስጣቴዎስ ባሕረ ኢያሪኮን በተአምራት ያለፉበት ነው። በዚህ ምክንያት ዘአደወ ባሕረ ዮርዳኖስን የተሻገረ፣ ይቅርታ፣ ባሕረ ኢያሪኮን የተሻገረ ይሉታል። አባታችን ኤዎስጣቴዎስ በረከቱ ይደርብን። አባ ሉቃስን በሚቀጥለው ሳምንት በፍልሰቱ ስለምናነሳው ዛሬ ግን እረፍቱ ነው እና አባ ይምልሃና አባ ቆራይ ወንድማችን ገብረስላሴ ትግራይ ሄዶ ካመጣልን ታሪኮች መካከል አንዱ አባ ቆራይ ናቸው። ነዳይ መስለው እንዲህ ጉስቁልቅል ብለው ደዌ ስጋ በሽታ ይዟቸው ግን ከቅድስና ማዕረግ ደርሰው የነበሩ የአንድ ጻድቅ አባት ታሪክ ነው። ምናልባት በፌስቡክም በሌላ መንገድ ያነበባችሁት ካላችሁ ታሪኩ እዛ ተቀምጧል። ነገ 16 ነው ዓመታዊው የአባታችን የጌዴዎንና የእናታችን የሊቀ ነቢያት ቅዱስ ሙሴ ታላቅ እህት የቅድስት ማርያም ዓመታዊ በዓል ነው። በ17 ቅዱስ ሉቃስ ዘአምድ ፍልሰቱ ነው። በ18 አቡነ ሰላማ ከሳቴ ብርሃን፣ ሐዋርያው ቅዱስ ቶማስና ሐዋርያው ቅዱስ ቲቶ ዓመታዊ በዓላቸው ይከበራል። በ19 ታላቅ ተወዳጅ ሊቀ መላእክት ቅዱስ ገብርኤል፣ ጻድቁ አቡነ ስነ ኢየሱስ፣ ስንክሳርን ያዘጋጁት አባ ዮሐንስ ዘሀገረ ቡርልስ፣ እንደዚሁም የትግራዩ አባ አባለ ክርስቶስ ዓመታዊ በዓላቸው ይከበራል። በ20 ነቢዩ ቅዱስ ሐጌ ዓመታዊ በዓሉ ይከበራል። በ21 ሐዋርያው ቅዱስ በርናባስ ወልደ ኑዛዜ ዓመታዊ በዓሉ ይከበራል ከእመቤታችን ጋር። በ22 ቅዱስ ደቅሲዮስ፣ እዚሁ የደቅሲዮስ ታቦት ቅዱስ ገብርኤል ነው ያለው፣ አባ አንስጣሴዎስ ይከበራል። የምንገናኘው በ22 ነው። ነገር ግን በ23 እንዳትረሱ ዓመታዊው የቅዱስ ዳዊት በዓል የዝክረ ቅዱሳን ዋና የምስረታ በዓላችን እዛው ኪዳነ ምሕረት አብዬ ጊዜ በሩ ላይ ያለው ፎቅ አምና ያከበርንበት ቦታ ዘንድሮም እየተዘጋጀን ነው። ከውጭም ከሀገር ውጭም ያሉ እንግዲህ ለመምጣት ጥረት የሚያደርጉ ልጆች አሉ። ከአዲስ አበባ የሚሞክሩ ልጆች አሉ። እዚህም ያላችሁት ሐሙስ ቀን የሚሆነው ዋናውን ጥሪ የሚቀጥለው ረቡዕ ለማስተላለፍ እሞክራለሁኝ። ግን በዓሉ ሲከበር በረከት መሳተፍ የምትችሉ በረከት የምትሳተፉበት ሁለት መንገድ ብቻ ነው የሚኖረው። አንደኛው አስቀድሞ ዝግጅቱ ላይ መጥቶ መሳተፍ፣ ሁለተኛው በዕለቱ ተገኝቶ ትምህርቱን ተምሮ ዝክሩን ቀምሶ በዕለቱ ከሚገኘው በረከት መሳተፍ ነው። ዝርዝሩን የዛኑ ቀን የምንነጋገርበት ይሆናል። በተረፈች ቅዱስ ፋሲለደሳዊ እውነታዎች የምትል